አለሁኝ የሚል በምህረቱ ለብቻዬ የማይተወኝ አብ ሁልጊዜ ጎን ያለልኝ፣ ለብቻዬ የማይተወኝ አብ ሁልጊዜ ጎን ያለልኝ፣
ለብቻዬ የማይተወኝ አብ ሁልጊዜ ጎን ያለልኝ፣ ለብቻዬ የማይተወኝ አብ ሁልጊዜ ጎን ያለልኝ።
አቅፎ ሳሚ መሳይ ወዳጅ በቁም ሚቀብር ገዳይ ነካች አለው ብሎ ሄዶ ሚሸጥ አሳልፎ ለሞት ሚሰጥ ይሁዳዬን አይቻለው ተከዳው ሰላም ብቻለው ግን ተጽናናው በረታሁኝ ካዘን ወንበር ተነሳሁኝ። ለብቻዬ የማይተወኝ አብ ሁልጊዜ ጎን ያለልኝ፣ ለብቻዬ የማይተወኝ አብ ሁልጊዜ ጎን ያለልኝ። አባ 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 አለኝ ፍጹም።
እግዚአብሔር አምላክ እየተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና volunteer ኦች ልጠይቅ ነው። በሚቀጥለው ሳምንት ካፊሽ ምናምን እዚህ ተከፍቶ ትንሽ ነቃ የሚያደርግ ቡና ጠጣት እንድንገባ ድምጻችሁ በጣም ስለለብኝ come on ድምጾቻችሁን ከፍ አድርጉና ኢየሱስ ጌታ ነው። እንደገና መጽሐፍ ቅዱስ ሲናገር በቤቴ በቤተ መቅደሴ ውስጥ አስደስታችኋለሁ ነው የሚለው። በእግዚአብሔር ቤት ውስጥ ደስታ እንጂ ቁዘማ የለም፣ ሐዘን የለም። አቀርቅረው የመጣ ሰው ቀና ብሎ ነው የሚመለሰው። ለምን ቢባል የእግዚአብሔር መንፈስ በዚህ ስለሚገዛ territory ው ይሄ መንፈስ ቅዱስ የሚገዛበት territory ነው። ስለዚህ ድምፆቻችሁን ከፍ አድርጉና ኢየሱስ ጌታ ነው ብሎ እንደገና እግዚአብሔር አምላክ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። በተለምዶ በዚህ ቤተክርስቲያን ውስጥ ሁሌ የምናደርገው ነገር አለ። ያ የማደርገው ነገር ምንድን ነው? የማቀርበው የእግዚአብሔርን ቃል deliver የማደርገው የማስተላልፈው መልእክት ሁል ጊዜ እግዚአብሔር ለ season የሚሰጠኝ መልእክት ነው። Seasons፣ በአንድ ወቅት አንድ ምዕራፍ አለ፣ አንድ season of life። በዚህ season ለቤተክርስቲያናችን የእግዚአብሔር መልእክት ምንድን ነው የሚለውን ነገር ነው በልቤ ይዤ በተከታታይ የምናገረው። ስለዚህ ያንን በልባችሁ ያዙ። በዚህ season እግዚአብሔር አምላክ እየተናገረ የነበረው ነገር ባለፈው እሱ እንዳለ ሆኖ ግን አንዳንድ ጊዜ commander in chief ኡ ጠቅላይ አዛዡ ጣልቃ ገብቶ አንዳንድ ነገር እንድናገር ሲፈልግ ታዘዛለሁ። ከ season ኡ ሀሳብ ወጣ ብዬ ትንቢታዊ ሀሳብ አስተናግዳለሁ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የዛሬው ሀሳብ በቤተ ክርስቲያናችን የተልእኮ ስራ በአካሄዳችን እግዚአብሔር አንድ ትንቢታዊ ሀሳብን አንድ ያለንበትን ሰዓት ባለፈው ነግሬያችኋለሁ። በተልእኮ አሰራር ያለንበት ሰዓት ስንት ነው ብዬ ጠይቄያችሁ ነበር። ልክ እንደዛው የዚህ የተልእኮ አሰራር ባለንበት ቦታ ላይ አሁን ያለንን ነገር በተመለከተ እግዚአብሔር አምላክ የሚናገረውን ሀሳብ ነው ከእናንተ ጋር share የማደርገው። ስለዚህ በጣም በጣም እንድትከታተሉ በእግዚአብሔር ሀሳብና በእግዚአብሔር መንፈስ ውስጥ ራሳችሁን ሰብሰብ አድርጋችሁ እንድታዩ በጣም አበረታታችኋለሁ። እግዚአብሔር አምላክ የተባረከ ይሁን። ሁሌም የእግዚአብሔርን ቃል እንደዛ ባለው ሁኔታ ነው የምንከታተለው። ግን አንዳንድ ትንቢታዊ ሀሳቦች ሲመጡ ይህንን ሀሳብ ነግሬ ወደ ቃሉ ብገባ more ትኩረት ይሰጣል ብዬ ስለማስብ ነው። እግዚአብሔር አምላካችን የተባረከ ይሁን። ንጉሱ በማዕከላችን ስላለ ክብርን እንሰጠዋለን። ሁላችንም በእግሮቻችን ቆመን የእግዚአብሔርን ቃል እናነብና ጸልየን እንቀጥላለን። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። በማቴዎስ ወንጌል ምዕራፍ 13 ላይ ያለውን ቃል ነው የምናነበው። ከቁጥር 1 ጀምሮ ያለውን አነባለሁ። በዚያን ቀን ኢየሱስ ከቤት ወጥቶ በባህር አጠገብ ተቀመጠ።
እርሱም በታንኳይቷ ገብቶ እስኪቀመጥ ድረስ ብዙዎች ሰዎች ወደ እርሱ ተሰበሰቡ። ሕዝቡም ሁሉ ወደቡ ቆመው ነበር። በምሳሌም ብዙ ነገራቸው፣ እንዲህም አላቸው፦ እነሆ ዘሪ ዘርን ሊዘራ ወጣ። እርሱም ሲዘራ አንዱ መንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእርሻ መካከል ወደቀ፣ እሾህም ወጣና አነቀው። ሌላውም በመልካም መሬት ወደቀ፣ አንዱ 100፣ አንዱ 60፣ አንዱ 30 ፍሬ ሰጠ። እስኪ አሜን። እግዚአብሔር አምላክ የተባረከ ይሁን። ጆሮ ያለው ይስማ ይላል። ቀጥሎ ቁጥር 10 ላይ ደቀ መዛሙርትም ቀርበው ስለምን በምሳሌ ትናገራቸዋለህ አሉት። እርሱም መልሶ እንዲህ አላቸው፣ ለእናንተ የእግዚአብሔርን መንግሥት ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም አላቸው። ወረድ ብለን ቁጥር 18 ላይ እንደዚህ ይላል፣ እንግዲህ እናንተ የዘሪውን ምሳሌ ስሙ። የመንግስት ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡም የተዘራውን ይነጥቃል። በመንገድ ዳር የተዘራው ይህ ነው። በጭንጫ ላይ የተዘራው ደግሞ ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት በመከራ ወይም በስደት በሆነ ጊዜ ወዲያው ይሰናከላልና። ቁጥር 22 በእሾህ መካከል የተዘራውም ይህ ቃሉን የሚሰማና የዚህ ዓለም ሐሳብና ባለጠግነት መታለል ቃሉን ያንቃል፣ የማያፈራም ይሆናል። በመልካም መሬት የተዘራው ይህ ቃሉን ሰምቶ የሚያስተውል ነው። እርሱም ፍሬ ያፈራል፣ አንዱም 100፣ አንዱም 60፣ አንዱም 30 ያደርጋል። እስኪ አሜን። ለዚህን ቃል እንደገና እግዚአብሔር አምላክ የተባረከ ይሁን። ቁጥር 24 ላይ ዛሬ ይሄ ነው እንግዲህ እንቀጥላለን፣ መጽሐፉን እንጨርሰዋለን እያነበብን። እግዚአብሔር አምላክ የተባረከ ይሁን። ቁጥር 24 ላይ ሌላ ምሳሌ አቀረበላቸው፣ እንዲህም አለ። መንግሥተ ሰማያት በእርሻ መካከል ዘርን የዘራ ሰው ትመስላለች። ሲተኙም ግን ጠላት መጣና በስንዴው መካከል እንክርዳድ ዘርቶ ሄደ። ስንዴውም በበቀለና ባፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ታየ። የባለቤቱም ባሪያዎች ቀርበው ጌታ ሆይ መልካምን ዘር በእርሻ ዘርተህ አልነበረምን? እንክርዳዱስ ከወዴት ተገኘ አሉት። እነርሱም ጠላት ይሄንን አደረገው አላቸው። ባሮቹም እንግዲህ ሄደን ብንለቅመው ትወዳለህን አሉት። እርሱ ግን እንክርዳዱን ስትለቅሙ ስንዴውም ከእርሱ ጋር እንዳትነቅሉት አይሆንም አላቸው። ቁጥር 30 ተዋቸው፣ እስከ መከርም ጊዜ አብረው ይደጉ። በመከርም ጊዜ አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለማቃጠል በየነዶው እሰሩ፣ ስንዴውን ግን በጎተራ ክተቱ እላቸዋለሁ። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና come on ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና አስገራሚ ዘመን ላይ ደርሰናል። ጌታ ኢየሱስ ጌታ ነው። በጣም የሚገርም ዘመን መጥቷል። መንፈሴ የሚረዳው በአካባቢ ላይ ያለውን ነገር፣ በአገር ላይ ያለውን ነገር፣ በቤተክርስቲያን ላይ ያለውን ነገር እያየሁ እንዳለፉት ዘመናቶች ዝም ብዬ ነገሮችን የማይበት ጊዜ አይደለም። ብዙ ነገር እያየሁ ነው። ብዙ ነገር እያስተዋልኩ ነው። በማየውና በማስተውለው ደግሞ ከስሜት ተፋትቼ የእግዚአብሔር ቃል ምን ይላል ብዬ የእግዚአብሔርን ቃል ቱንቢ ለቅቄበት፣ የእግዚአብሔርን ቃል መለኪያ ለቅቄበት ነገሮችን የማይበት ዘመን ውስጥ እንደገባው በጣም እያስተዋልኩ ነው። ይሄ ዘመን የመለየት ዘመን ነው። ድምፆቻችሁን ከፍ አድርጉና እስኪ ይሄ ዘመን የመለየት ዘመን ነው በሉ ዛሬ። አልሰማኋችሁም። ድምፆቻችሁን ከፍ አድርጉና የመለየት ዘመን ነው በሉ ዛሬ። በዚህ በመለየት ዘመን ውስጥ ብዙ ጥያቄ ይነሳል። የሚነሱት አንዱ ጥያቄ ለምሳሌ በዚህ በአሜሪካን አካባቢ አሁን ባለፈው በዜና ላይ ሰምታችኋል። የሆነች state ውስጥ እዚህ በቅርባችን የሆነ የት እንደሆነ አላውቀውም፣ የሰይጣን እንትን ምንድን ነው ሐውልት ነው ምንድን ነው ቤተ መቅደስ ነው temple አቁመው በቃ ሰው ሁሉ እየሄደ በዚህ ባለፈው በእንትን ምንድን ነው በ holy ምንድን ነው በ Halloween ቀን ለሰይጣን ቤተ መቅደስ በአሜሪካ ሰው እየተንጋጋ ይሄድ ነበር። ሰላም ሰላም ነው። ሰው ልጆቻቸውን እያስነሱ fun ነው፣ ሄደን የሰይጣን temple እንመልከት እየተባለ fun ነው። Nobody cares። መደንዘዝ፣ መታከት፣ መሰልቸት as if nothing happens፣ ምንም እየሆነ እንዳልሆነ ትርጉም መንፈሳዊ ረብና ትርጉም የሌለው ነገር በመድረኮችና በአደባባዮች ላይ ሲዘወተርና ሲደረግ እየታየ ሰው እንደ ማለፊያ መዝሙር እያዳመጠው የሚሄድበት ዘመን ነው። ጆሮ ያለው ይስማ። እስኪ ባካችሁ አሜን። ያለንበት ዘመን አስገራሚና የመጨረሻው ዘመን ምልክቶች እየታዩ ነው። ክብር ለኢየሱስ ይሁን። እስኪ ባካችሁ ኢየሱስ ጌታ ነው። እንደገና አልሰማችሁም? ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና ታይቶ የማይታወቅ ክፉ ክፉ ነገር፣ ከአሁን ቀደም ተሰምቶ የማይታወቅ በጣም በጣም የሚገርም የሚገርም በጣም ደፋር የሆነ ነገር በዚህ ዘመን እየታየ ነው። ላቲን አሜሪካ ውስጥ የ8 ዓመት ልጅ አባቷ ደፍሯት በአባቷ ተደፍራ rape ተደርጋ ልጁ የ8 ዓመት ልጁ ነው የደፈረው። Rape መደረጓ ብቻም አይደለም፣ እናትየው ቆማ rape የምትደረገዋ ልጅ ቪዲዮ እያነሳቻት ያን ቪዲዮ ያነሳችውን ነገር ደግሞ ለዓለም ገበያ እያቀረበች። ይሄ ዘመን አይምሰላችሁ፣ እንዲህ ተሳስቀን በቤተክርስቲያን ተሟምቀን እንደምንሄደው አይደለም። የከፋ የጨለማ ጉልበት የወጣበት ዘመን ነው። እግዚአብሔር ደግሞ ይሄንን የሚቀጣበት ኃያላንን የሚያስነሳበት ዘመን ነው። እስኪ ድምፆቻችሁን ከፍ አድርጉና እግዚአብሔር በዙፋኑ ላይ ነው በሉ ዛሬ። ስለዚህ ጆሮ ያለው ይስማ እያልኩ ነው ያለሁት። መንፈሳችን ነቃ ብሎ ዝም ብለን አይደለም እየመጣን የምንሄደው። በጣም በሚገርም ሁኔታ እግዚአብሔርን በጣም አመሰግናለሁ። በጣም አሁን ባለፈው ሳምንት በነበርኩበት ዋሽንግተን ዲሲ አካባቢ በነበረኝ አገልግሎት እየነገርኳቸው ነበር። አሁን እኮ እናንተ ያላችሁት ጠቅላይ ሚኒስትሩ፣ ፕሬዚዳንቱ ምናምን የሚተነፋፈስበት አየር አካባቢ ነው ያላችሁት። እናንተም ትንፋሻችሁን አብዙ፣ ምክንያቱም ተጽዕኖ ታሳድራላችሁ፣ አምባሳደሮች ናችሁ እያልኳቸው ነበር። ዛሬም በዚህ ከተማ ውስጥ ይሄ ሚኒሶታ፣ ይሄ ሚኒያፖሊስ፣ አሁን እኔና እናንተ ያለንበት በ homosexuals እንትን community ከምንድን ነው የሚባለው ከካሊፎርኒያ ምናምን ሁለተኛ ነው በቁጥሩ፣ ብዙ የጠላት ሀሳብ ያለበት ነው። ስለዚህ እንደ ቀላል መተን የምንወጣበት ሁሉም ነገር ዝም ብሎ የሚሆንበት ነገር አይደለም። እግዚአብሔር የራሱ የሆኑትን የሚለይበት ዘመን ነው። እስኪ ድምፆቻችሁን ከፍ አድርጉና ይሄ ዘመን የመለየት ዘመን ነው በሉ ዛሬ። አልሰማችሁም? ድምፃችሁ ለምን እንደቀዘቀዘብኝ አላውቅም። ድምፆቻችሁን ከፍ አድርጉና ቅድም እህታችን እንደተናገረችው እንደ ወታደር ይሄ ዘመን የመለየት ዘመን ነው በሉ ዛሬ። ይሄንን ቃል ነው ወደ እናንተ ከእግዚአብሔር ቃል በዚህ ጠዋት deliver የማደርገው። ስለዚህ ነው ትንቢታዊ ሀሳብ ነው። ወጣ ብዬ ይሄን ሀሳብ address ማድረግ ስላለብኝ እንደ እግዚአብሔር ቃል ይሄን ነገር እናገራለሁ። ክብር ለኢየሱስ ይሁን። አባትና አምላክ እናመሰግናለን። በመካከላችን ያንተ መንፈስ ገዝቶ ስላለ ከመንፈስህ በታች ጌታ እግዚአብሔር አምላክ ሆይ ሁላችንም ቃልህን የምንናገረውና የምንሰማው እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ተገዝተን እንድናደርገው እንድትረዳን ጌታ እግዚአብሔር አምላክ ሆይ ራሴና ይህን ጉባኤ ላንተ አሳልፌ እሰጣለሁ። የነቃን መንፈስ በዚህ ቤት ላይ አድርግ። ትርጉም ዮሴፍን በእስር ቤት ጉልበቱ እስኪደክም ድረስ አጥንቱ ከእንትን ጋር እስኪጣበቅ ድረስ ደክሞ በነበረበት ጊዜ ቃል አመጣለት። ቃሉ ከመጣለት በኋላ ያንን እስራት የሚያስረሳ revelation፣ የሰማይ አጀንዳ፣ የሰማይ የአንተ ሀሳብና ምክር በሱ ላይ ከመጣ በኋላ ያ ነገር በህይወቱ ላይ አቅም እንደሌለው ሆነ። ዛሬ በኢየሱስ ክርስቶስ የቃል ጉልበት በዚህ ቤት ላይ ይምጣ። የዘመኑን ነገር ጌታ እግዚአብሔር አምላክ ሆይ የሚፈታ፣ የዘመኑን ነገር መረዳትን በአእምሯችን ውስጥ ጌታ እግዚአብሔር አምላክ የሚያበራ የቃል ፍቺ በኢየሱስ ክርስቶስ ስም ያብራ። እግዚአብሔር ሆይ ለእኔም የሚያስተምርና አንደበት ስጥ፣ ለሕዝብም የተማሪን ልብ ስጥ። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ኢየሱስ ክርስቶስ ጌታ ነው። እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔር ቃል በመጽሐፍ ቅዱሳችን ላይ ከምንም ነገር በላይ የጸና ነው። እስኪ ባካችሁ አሜን አሜን። የእግዚአብሔር ቃል ሲናገር እግዚአብሔር ቃሉን ከስሙ በላይ አከበረው ይላል። እግዚአብሔር አንድ ነገር ያደርጋል። ሁል ጊዜ ቃሉን ይናገርና ለተናገረው ቃል ራሱ ተገዢ ይሆናል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን የምንጠይቀው እንደ ቃሉ ነው። ምክንያቱም ቃል እግዚአብሔርን ራሱን ይይዘዋልና ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ዛሬ በዚህ ጉባኤ መካከል ዛሬ የእግዚአብሔር ቃል በተለየ መንገድ ይመጣል ብዬ አስባለሁ። ስለዚህ ዛሬ አስተውለን የእግዚአብሔርን ሐሳብ እንድንማማር፣ የእግዚአብሔርን ነገር እንድናበዛ የእግዚአብሔር መንፈስ በዚህ እንዲረዳን በጣም በጣም በሙሉ መረዳት ሆኜ ነው የምቆመው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ በዚህ ቦታ ላይ በማቴዎስ ወንጌል ምዕራፍ 13 ቁጥር 1 በዚያን ቀን ኢየሱስ ከቤት ወጥቶ በባህር አጠገብ ተቀመጠ ይላል እና ብዙ ስብሰባዎችን የሚያደርገው ጌታ በባህር አካባቢ ነው፣ በባህር ዳር ነው። እና አንዳንድ commentary ዎችን ሳነብ ለምንድን ነው በባህር ዳር ስብሰባዎችን የሚያደርገው ሲባል በባህር ዳር አካባቢ ላይ የሚነገር ድምፅ ረዥም መንገድ መሄድ ይችላል፣ ረዥም መንገድ መሄድ ይችላል ይላሉ። እና ድምፅን ለማስተጋባትና በአንድ 5,000 10,000 ሰው ተሰብስቦ ባለበት ቦታ ላይ ባህር ዳር ቆሞ ሲናገር በባህሩ ላይ ያለው የድምፅ አካሄድ በባህሩ አካባቢ ወይም ባህር አካባቢ ባለበት ቦታ ላይ ለብዙ ሰው ተደራሲ እንዲሆን፣ ብዙ ሰው መስማት እንዲችል የተመቸ ቦታ እንደሆነ አድርገው ጽፈዋል። ስለዚህ obviously በዚህ ቦታ ላይ ኢየሱስ በተሰበሰበበት ወይም ባለበት በተቀመጠበት ቦታ ላይ አገር ነው ተነቅሎ የመጣው፣ ሕዝብ ተነቅሎ መጣ። ከዛ የእግዚአብሔር ቃል ሲናገር በታንኳይቷም ገብቶ ወደ ሕዝቡ ተመልክቶ መናገር ጀመረ፣ በብዙ ምሳሌ ያስተምራቸው ጀመረ ይላል። ክብር ለኢየሱስ ይሁን። በብዙ ምሳሌ ያስተምራቸው ጀመረ። እግዚአብሔር አምላክ የተባረከ ይሁን።
አንድ ነገር ስላለ፣ አንድ ህዝቡ ሊቆነጥጠውና ሊይዘው የሚገባው ነገር ስላለ እንዲሁ ዝም ብሎ በግልብ እንዲሁ ዝም ብሎ መሮጥ አልፈለገም። አንዳንዱን ነገር በምሳሌ የቋጠረውና አንዳንድን እውነት ያቀብላቸዋል። እግዚአብሔር አምላክ የተባረከ ይሁን። እንዳይረሳ ሆኖ coded ሆኖ በውስጡ ይቀመጥና ይዘውት ይሄዳሉ። ዛሬ ዝም ብሎ እያመነዠጉት እየበሉት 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 ተረቱ እያለፈ የተረቱ ዘመን እያለፈ ሲሄድ የሆነ ቀን ነቃ ሲሉ ለካ እንዲህ ብሎ ያለው እንዲህ ሊለን ፈልገው ነበር የሚሉትን ነገር በመጽሐፍ ቅዱስ ላይ ብዙ ቦታ ተጽፎ እናገኛለን። ስለዚህ ይሄ ነገርን የመቀበል retain የማድረግ የእግዚአብሔርን ሀሳብ የእግዚአብሔርን ምክር የመቀበል ጉልበትና አቅም ባልነበራቸው በእነዛ ቀናቶች ነገርን ሁሉ በምሳሌ ይነግራቸው ነበር። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና አልሰማሁም። ድምጻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። ስለዚህ እንዲሁ ዝም ብሎ ባዶ አይደለም። አንዳንዴ creative imagination፣ አንዳንዴ አንድ ሰው ነበረ ምናምን ነገር እያለ እንደ ምሳሌ እየፈጠረ ከምሳሌው ሀሳብ ጋር አድርጎ ውስጡን ግን አንድ የሆነ ትምህርት አዘል ነገር ነው የሚለቀው የነበረው። ስለዚህ እነኚህ ሰዎች አንድ ቦታ ላይ አድገው አንድ ቦታ ላይ መረዳቱ ሲመጣ ምሳሌውን ዞር ያደርጉትና ያንን ትምህርት ያንን አስተምሮት ይቀበሉና ይኖሩበታል። ስለዚህ እዚህ ቦታ ላይ በብዙ ምሳሌም ነገራቸው የሚል ቃል እናያለን። እግዚአብሔር አምላክ የተባረከ ይሁን። ይሄ የመጀመሪያው ሀሳብ ዋናው ሀሳብ አይደለም፣ ግን background ስለሚሰጠኝ እሱን ቶሎ ብዬ እናገረውና አልፋለሁ። ምን አለ? ከምሳሌዎቹም የመጀመሪያው ነገር እነሆ ዘሪ ዘርን ሊዘራ ወጣ ይላል። ክብር ለእግዚአብሔር ለአምላካችን ይሁን። እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
አልሰማኋችሁም? እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
እግዚአብሔር አምላክ የተባረከ ይሁን። የሚገርም ዘሪ ዘርን ሊዘራ ወጣ ይላል። Indiscriminately ሰውን ከሰው ጾታ ሳይለይ፣ ሀብት ሳይለይ፣ ምን ሳይለይ ዋና incorruptible የሆነ ዘር አለ በእጁ ላይ፣ እሱን ዝም ብሎ ይዘራል።
አሜን።
እስኪ ባካችሁ አሜን አሜን። የእግዚአብሔርን ቃል በአንድ ቦታ ላይ ቆማችሁ ስትናገሩ ልክ ዘሪው ዘርን እንደሚዘራ ስትናገሩ በተለያየ ቦታ ላይ የተለያየ reception አለው፣ የተለያየ አቀባበል አለው። አንዳንዱ ሰው የሚቀበልበት ሌላ ነው፣ ሌላው ሰው የሚቀበልበት ሌላ ነው፣ ሌላው ሰው የሚቀበልበት ሌላ ነው። ነገር ግን ዘሪ ዘርን ሊዘራ ወጣ። ሁሉንም በአንድ equal opportunity እኩል እድል ነው የሰጠው። ያው አንድ ቃል ነው የተበተነው፣ ያው አንድ ቃል ነው የተዘራው። እግዚአብሔር አምላክ የተባረከ ይሁን። በዛው መንፈስ ጌታ ቆሞ በዚህ ቦታ ላይ ዘሪ ዘርን ሊዘራ ወጣ ይልና እርሱም ሲዘራ አንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት ይላል። ይሄ ሁሉ ይሄ መንገድ ዳር የሚለው literal የሆነ መንገድ ዳር እንደሆነ ሳይሆን የሰውን ልብ ነው የሚያመለክተው። እስኪ አሜን አሜን። የሰውን ልብ ያመለክታል። እስኪ ልብ በሉ። አልሰማችሁም? ድምጻችሁን ከፍ አድርጉና እስኪ ልብ በሉ። አዎ፣ ሰው በልቡ ነው የሚሰማው። ይሄ ጆሮ ብቻ አይደለም፣ የልብ ጆሮዎች አሉ የሚሰማ ቁብ የሚል አንድን ነገር በደንብ አድርጎ የሚያስተውል። ስለዚህ ጌታ ቃልን ሲዘራ ቃሉ በምን ዳር ወደቀ ይላል? በመንገድ ዳር ወደቀ፣ ወፎችን መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬት ስላልነበረው ወዲያው በቀለና ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ ይላል የእግዚአብሔር ቃል ሲናገር። አስገራሚ ነገር አሁንም ይናገራል በዚህ ቦታ ላይ እና የመጀመሪያው መንገድ ዳር ነው የወደቀው። የመንገድ ዳሩን ወፎች መጥተው ለቀሙና በሉት ነው የሚለው። ሁለተኛው የወደቀው ግን የት ጋ ነው የወደቀው ነው የሚለው በዚህ ቦታ ላይ ብዙ አፈር በሌለበት በጭንጫ መሬት ላይ ወደቀ ነው የሚለው። ስለዚህ ይህን በብዙ አፈር በሌለበት በጭንጫ መሬት ላይ የወደቀውን ቃል ደግሞ የእግዚአብሔር ቃል ሲመስለው ምንድን ነው ያለው? ወዲያውኑ ቃሉን ሰምቶ ሲቀበል ደስ ይለዋል። Reception ኑ ጥሩ ነው። እግዚአብሔር ተናገረኝ ብሎ ደስ እያለው ልቡ እየሞቀ ይቀበላል። ነገር ግን ወዲያውኑ ፀሐያማ በሆነ ጊዜ ወይም ወደ ውጭ በወጣ ጊዜ፣ ፀሐይ በመጣ ጊዜ፣ ችግሮች በመጡ ጊዜ፣ challenge ኦች በመጡ ጊዜ ቃሉ አይቆይም፣ ወዲያው ይጠወልጋል፣ ስር ስለሌለው ይደርቃል ይላል። እና ይሄም ሌላው የሰው አእምሮና የሰው አመለካከት እንደሆነ የእግዚአብሔር ቃል ይናገራል። ቁጥር 7 ላይ ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው ይላል። በእሾህ መካከል ወደቀ። አለመመቸቶች፣ relationship ኦች በግራና በቀኛችን በመካከላቸው ሆነን ያለናቸው ነገሮች በእኔና በእናንተ ላይ የተዘራውን ነገር ለማሳደግ የተዘራውን ነገር ለማቀጨጭ ምክንያት አላቸው፣ ምክንያት መሆን ይችላሉ። ስለዚህ በእሾህ መካከል የተዘራውም ይሄ ሰብል ምን ሆነ ነው የሚለው የእግዚአብሔር ቃል ሲናገር ባደገም ጊዜ አነቀው ይላል። ባደገም ጊዜ ምቾት ከለከለው። ስለዚህ ሞተ፣ አላደገም፣ እንደሚገባው የሚገባውን ፍሬ አላፈራም። ቁጥር 8 ላይ ያለው ሐሳብ ሲናገር ሌላውን በመልካም መሬት ወደቀ ይላል። አንዱ 100፣ አንዱ 60፣ አንዱም 30 ፍሬ ሰጠ። ቀኝ እጃችሁን አንሱና ልባርካችሁ። እግዚአብሔር አምላክ የተባረከ ይሁን። 30 አይደለም 60 አይደለም፣ በጌታ በኢየሱስ ክርስቶስ ስም ይሄ በፊታችን ያለው ዓመት በ100 እጥፍ የምትባረኩበት ዓመት ይሁን። ድምጾቻችሁን ከፍ አድርጋችሁ አሜን ብላችሁ ተቀበሉ። እግዚአብሔር አምላክ የተባረከ ይሁን።
ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። እስኪ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ እንደገና። አልሰማችሁም? እስኪ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። ይሄ አስገራሚ ነገር ነው እየተናገረ ያለው ጌታ። እግዚአብሔር አምላክ የተባረከ ይሁን። ይሄ በማቴዎስ ወንጌል ምዕራፍ 13 ነው። በሚቀጥለው ወይም በመጨረሻው ወንጌል በዮሐንስ ወንጌል ምዕራፍ 13 ላይ ያለውን ቃል ሄዳችሁ ስታጠኑ ስታነቡ በምዕራፍ 13 ላይ የመጨረሻዋ የጌታ እራት የምትባለዋ ምዕራፍ ናት እና ገና ምዕራፍ 13 ሲጀምር በዮሐንስ ወንጌል ምን ብሎ ነው የሚጀምረው? መንፈሱ አዘነ፣ ታወከ። የሚሄድበት ጊዜና ዘመን እንደመጣ ሰዓቱ እንደመጣ አውቆ በጣም ተጨነቀ። He knew አሁን በሚቀጥሉት ጥቂት ሰዓታት በሚቀጥሉት ጥቂት ቀናት ሊሞት ነው፣ ሊሰቀል ነው፣ አደጋ በፊቱ እየመጣ እንዳለ ነው። ጌታ በመንፈሱ signal ኡን pick አደረገ። የሞት ነገር በፊቱ እንዳለ pick አደረገ እና አሁን አዘነ። ሐዘኑን ይዞ ነው እነዚህን ደቀ መዛሙርቶች የሰበሰባቸው። ሁላቸውንም ቁጭ ብሎ ተንበርክኮ ከእግሮቻቸው በታች እግራቸውን እያጠበ መልእክት ያመጣላቸው ነበር። የመጨረሻው የጌታ እራት የሚባለው ጊዜ ነው። በጣም tense ነው ያለው atmosphere የከበደ ነው። እሱም በመንፈሱ ውስጥ ታውኳል፣ ተጨንቋል። የሚመጣው ፈተና በጣም ከባድ ከባድ የሆነ የጠቆረ ደመና መጥቷል። አርግዞ የሆነ ነገር ሊወለድ አለ። እነዚህ አጠገቡ ያሉት ሰዎች ደግሞ እሱን ነው ተስፋ አድርገው የሚከተሉ። እስከዚህ ሰዓትና ደቂቃ ድረስ prominence፣ ዝና፣ ክብር፣ ጌትነት፣ በቃ ኃያልነት፣ መድመቅ በሱ ምክንያት ተንጠላጥለው ያልገቡበት ቦታ ስለነሱ ስም ወሬ ያልተወራበት አደባባይ ስለሌለ ደስ ብሏቸዋል። ነገር ግን ይህችን ሰዓት እሱ እንጂ ማንም አያውቀውም። ስለዚህ ያንን በጣም አደገኛ የሆነውን የምጣር ቦታ ተንበረከከ። ሐሳብ ይዞታል፣ መንፈሱ ታውኳል። እግሮቻቸውንም እያጠበ በእያንዳንዳቸው ላይ መገለጥን ያመጣ ነበር። እስኪ ባካችሁ አሜን አሜን። እስኪ ዘመን መጣ በሉ፣ ድምፆቻችሁን ከፍ አድርጉና እግዚአብሔር አምላክ የተባረከ ይሁን። Now በጣም በሚገርም prophetic ድምፅ ትንቢታዊ በሆነ መንፈስ በፊታቸው እየሆነ ሊመጣ ያለውን ነገር እየተመለከተ የእያንዳንዳቸውን ሕይወት ደግሞ እየመዘነ እያየ መልእክት እያመጣ እየመዘነ እያየ መልእክት እያመጣ ያልፍ ነበር። ያዘጋጃቸው ነበር። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። እንደገና ዞር ብሎ ዞር ብሎ መንፈሱ pick አደረገና ቅድም የሚያስገርም መዝሙር ሲዘመር ነበር። እዚህ ሲዘመር ይሁን ከዛ ከ background ተለቆ ይሁን አላወኩም። ይሁዳ በመካከሉ ከነበሩት ከ12ቶቹ መካከል አንዱ ይሁዳ ነበርና ኢየሱስ ክርስቶስ ስም ሳይጠራ ማንም እገሌና እገሌ ሳይል ምን ብሎ ተናገረ? ከመካከላችሁ አንዱ ዲያብሎስ ነው። ከመካከላችሁ አንዱ ምንድን ነው? Come on ደፍራችሁ ጥሩት። መጽሐፍ ቅዱስ ያለው ነገር መልካም ነው። እስኪ ዲያብሎስ በሉ ድምጾቻችሁ። ዲያብሎስ ነው። ከመካከላችሁ አንዱ ዲያብሎስ ነው። አሁን ሌዘር በጣም focused ነው። አይቷል ከወዴት አካባቢ አደጋ እየመጣ እንዳለ። ይሄ ዝም ብለህ ፈልገሽ ምቹ በኢየሱስ ክርስቶስ ምናምን እያል እንደምናደርገው አይደለም። Now ነው የት አካባቢ ላይ የጠላት ሐሳብ እያለ የት ቦታ ላይ የጠላት ሐሳብ ቅድም እህታችን በዛ ቦታ ላይ የእግዚአብሔር ቃል መገለጥ ትናገር ነበር። እንደተሸነቆረ የት ቦታ ላይ አደጋ እየመጣ እንዳለ pick አድርጓል signal። ስለዚህ በዛች ምሽት ከባድ ነገር ነው እያለፈ ያለው። 12ቱ ደቀ መዛሙርቶች አጠገቡ አሉ። እግሮቻቸውን እያጠበ ነው። መንፈሱ pick ሲያደርግ ከመካከላችን አንዱ ምንድን ነው አለ? ዲያብሎስ ነው አለ። ዲያብሎስ ነው ብሎ ሲናገር አሁን በዚህ ጉባኤ መካከል ከመካከላችን አንዱ ዲያብሎስ ነው ብዬ ብናገር ይሄ ጉባኤ ምን ብሎ ነው የሚያስበው? የሆነ ሰው ይሆናል እንግዲህ ማን እንደሆነ አላውቅም፣ ፓስተር ምን እንደሆነ አላውቅም ብሎ ነው የሚያስበው። 12 ሆነ ግን ዲያብሎስ በመካከላቸው አለ ከተባለ ችግር ነው። ሁላቸውም ምንድን ነው ያሉት? እኔ ሁንን አሉ፣ እኔ ሁንን ያሉት። ምክንያቱም ሌላ ሰው ሰበብ ለማሳበብ ቦታም የለም። 12 ናቸው። ወዲያውኑ እኔ እሆንን እኔ እሆንን የሚል ጭንቀት ልባቸውን ያዙ፣ ፍርሃት ልባቸውን ያዙ። ክብር ለኢየሱስ ይሁን። ቀጠለ ጌታ ቀጠለ፣ እያጠበ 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 ወደ ጴጥሮስ ጋር ሲመጣ እንዲህ አለና ጴጥሮስን፣ ጴጥሮስ ሰይጣን እንደ ስንዴ ሊያበጥርህ ፈለገ፣ እኔ ግን እምነትህ እንዳይጠፋ ማለድኩልህ። እስኪ ባካችሁ አሜን አሜን። እንደውም አለው በዛ ቦታ ላይ በጣም የሚያስገርም ሶስት ጊዜ ትክደኛለህ፣ አንተ ከሃዲ ይሆናል። ሶስት ጊዜ ዶሮ ሶስት ጊዜ ሳይጮህ አንተ ምን ታደርገኛለህ አለው፣ ትክደኛለህ። ኧረ በስመ አብ። አሁን አጠገቡ የነበሩ ሰዎች ሁሉ ጴጥሮስን እንደ ትልቅ ሰው ነው የሚያዩት፣ እንደ ትልቅ መንፈሳዊ ሰው። ጴጥሮስ ከካደ እኛ ምን ቀረን? አሁን ጭንቀት build እያደረገ ነው፣ እየተገነባ እየተገነባ ያለ ፍርሃት atmosphere ያንን የ12ቶቹን ደቀ መዛሙርቶች ጉባኤ ስብሰባ ያችን የጌታ እራት የምትባለዋን ሰዓት እየወጠረው። ይሄም ብቻ አይደለም። ጌታ ቀጠለና ምን አላቸው? በዛ በዮሐንስ ወንጌል ላይ እንዲህ ብሎ ተናገራቸው። እኔም የሚሄድበት ሰዓት ቀርቧል፣ እሞታለሁ አለ። እርፍ ብሎ አንዱ ሰይጣን ከሆነ ከመካከላቸው፣ አንዱ ደግሞ ከሃዲ ከሆነ ጌታም የተከተሉት ጌታ ደግሞ የሚሄድበት ሰዓት አልፎ የሚሰጥበትና የሚሞትበት ጊዜ ከሆነ ምን ዋጋ አለው እንግዲህ ክርስትና ቤተክርስቲያን ብሎ disappointment፣ ጉባኤው በሙሉ ልቡ ፍርክርክ ብሎ የተቀመጠበት ጉባኤ ነው። ዮሐንስ ወንጌል ምዕራፍ 13 እንደዛ አድርጎ ነው የሚናገረው። ምዕራፍ 14 ላይ ግን ይመጣና ታሪክ ይለወጣል። እስኪ ባካችሁ አሜን አሜን። ምዕራፍ 14 ላይ ገና ቁጥር 1 ላይ ሲሄድ ምን ብሎ ይናገራል? አትፍሩ አላቸው፣ አትጨነቁ፣ አትታወኩ አላቸው። እስኪ ባካችሁ አሜን አሜን። ቀኝ እጃችሁን አንሱና አልታወክም በሉ ዛሬ። Come on፣ ድምፃችሁን ከፍ አድርጉና አልታወክም በሉ። ኢየሱስ ክርስቶስ ጌታ ነው። አልፈራም በሉ። እስኪ ድምፃችሁን ከፍ አድርጉና ለአንቺ የተሰጠሽ የፍቅር፣ የራስ መግዛት፣ የኃይል መንፈስ እንጂ የፍርሃት መንፈስ አልተሰጠንም። ክብር ለኢየሱስ ይሁን። ጌታ በመካከላቸው ተገለጠና አትፍሩ፣ አትጨነቁ አላቸው። እንዴት አንጨነቅም? አንተ እየሄድክ እየሞትክ ሞታለሁ እያልክ፣ ጴጥሮስን ደግሞ ሁላችንም እንደ ትልቅ ሰው የምናከብረው እንደ አለቃ የምናከብረው ሰው ከሃዲ ነው እየተባለ እየተነገረ፣ በመካከላችሁ ደግሞ ስማችንን አልተናገርክም አንዳችሁ ደግሞ ዲያብሎስ ናችሁ ብለህ እያልክ እንዴት አያስጨንቅም? የሚያስጨንቅ ነገር። እዛ ቦታ ላይ መጣና ጌታ no አለ። ቁጥር 14 ምዕራፍ 14 ቁጥር 1 ላይ አትታወኩ ነው አትጨነቁ አለ። እስኪ ባካችሁ አሜን አሜን። እስኪ ድምጻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው ብሎ እንደገና አትጨነቁ አትታወኩ ብሎ ካላቸው በኋላ የአለመጨነቅና የአለመታወክን ጉልበትና አቅም ሲሰጣቸው ምን ብሎ ተናገራቸው? በእኔ እመኑ ደግሞም በአባቴ እመኑ አላቸው። እስኪ ባካችሁ ኢየሱስ ጌታ ነው። እንደገና በማን እመኑ አለ? እስኪ ድምጻችሁን ከፍ አድርጉ። በማን እመኑ አለ? በእኔ እመኑ ደግሞም በማን እመኑ? በአባቴ እመኑ። ይሄ መጨነቅና መታወክ የሚባለው ዙሪያችንና ህይወታችን ኑሯችንን ሰርክ የሚከቡትን እነዚህን የህይወት ገጠመኞች አሸንፈን የምንወጣበት እንደው አይዞ በርታ በተባባል ሳይሆን አንድ ነገር ነው ማምለጫው መንገድ፣ እሱም ሌላ አይደለም በልጁ በክርስቶስ ኢየሱስና በአብ ማመን ነው። እስኪ ባካችሁ አሜን አሜን። እስኪ እኔ አማኝ ነኝ ብሎ ይሄ ጉባኤ ድምፁን ከፍ አድርገው። አልሰማችሁም? እስኪ እኔ አማኝ ነኝ ብሎ እንደገና። አሁን እንግዲህ ስለ እምነት ተነጋገርን። ስለ እምነት ስንነጋገር አሁን እኔ አማኝ ነኝ፣ okay አማኝ ነህ አንተ። ግን አማኝም ሆነን አንዳንድ ጊዜ ልባችን ይርዳል፣ ጉልበታችን መቆናጠጥ ያቅተዋል። ፈጽመን እንዳናምን፣ ፈጽመን እንዳመነ ሰው ጨርሰን እንዳንቆም እንዳንዋጋ ይብረከረካል ጉልበታችን። አፋችን ላይ ጸሎታችን አይጠነክርም። በፊታችን ያለው challenge አሸንፎ የቆመ ይመስላል። ስለዚህ ምን ስለሆንኩ ነው? ስላላመንኩ ነው? እምነቴ ትንሽ ስለሆነ ነው? ምን ስለሆነ ነው? ዛሬ በኢየሱስ ክርስቶስ ስም ማስተዋል ለዚህ ጉባኤ ይሁን። እስኪ አሜን አሜን። ዛሬ ስለምንም አይደለም። እግዚአብሔር አምላክ የተባረከ ይሁን። የእምነቶቻችንን መሰረት አስተካክለን ዛሬ በእግዚአብሔር ፊት ነገሮች እንድናደርግ እግዚአብሔር እንዲረዳን ቃል እያመጣልን ነው። እስኪ አሜን አሜን። ስለዚህ እምነት የሚባለው ሐሳብ እኔና እናንተ ዝም ብለን conjure እያደረግን አይኖቻችንን ጭንቁር አድርገን በጌታ በኢየሱስ ክርስቶስ ላይ ያለንን ማመን በእኛ አቅምና ችሎታ ውስጥ እያደረግን የምንፈጽመው ነገር አይደለም። እምነት የሚባለው ነገር እንደው ምናባዊ ሐሳብ የወለደው ከስሜቶቻችን ጋር ሞቅ ሲለን የእምነት ሰዎች፣ ቅዝቅዝ ሲለን ደግሞ ከእምነት የደከምን እንደሆን እንድናስብ የሚገባ ነገር አይደለም። እምነት ማለት ምንም ነገር አይደለም። የምናምነውም እንድናምን የተፈለገውም አንድና አንድ ነገር ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ የሚናገረው እሱ ነው። በልጁ በክርስቶስ ኢየሱስ እመኑ፣ ደግሞ በአባት እመኑ። እስኪ አሜን አሜን። እምነታችን ሊሆን የሚገባው የእምነታችን መልህቅ ሌላ ነገር አይደለም። የእምነታችን መልህቅ ልጁ ኢየሱስ ክርስቶስ ነው። እስኪ አሜን አሜን። የእምነታችን መልህቅ አብ ነው። እግዚአብሔር አምላክ የተባረከ ይሁን። እስኪ ድምጾቻችሁን ከፍ አድርጉና እስኪ እኔ አማኝ ነኝ ብሉ ዛሬ። ዮሐንስ ወንጌል ሲናገር ምዕራፍ 1 ላይ እንዲህ ብሎ ይናገራል። በመጀመሪያ ምን ነበር? እስኪ ድምጻችሁን ከፍ አድርጉና ቃል ነበር። አልሰማችሁም? ድምጾቻችሁን ከፍ አድርጉና በመጀመሪያ ምን ነበር? ቃልም በማን ዘንድ ነበር? ቃልም ራሱ ማን ነበር? እግዚአብሔር ነበር። ስለዚህ እምነት ማለት ምን ማለት ነው? ቃሉን ማመን ነው። እስኪ ባካችሁ አሜን አሜን። የእግዚአብሔርን ቃል ይዘህና አምነህ ቆንጥጠህ ስትነሳ አብን አምነሃል፣ ወልድን አምነሃል ማለት ነው። ስለዚህ እምነትህ waver አያደርግም። እምነትህ ገባ ከፍና ዝቅ ማለት አይችልም። ሁል ጊዜ የጸና እምነት፣ ሁል ጊዜ የበረታ እምነት የሚኖርህ የእግዚአብሔር ቃል በእግዚአብሔር እስትንፋስ ወደ አንተ የመጣ ራሱ እግዚአብሔር እንደሆነ አድርገህ ስትቀበል ከመከራና ከችግር በላይ መጽናት ትችላለህ። የምታምን ሰው እስኪ አሜን በሉ ዛሬ። እስኪ አምናለሁ እኔ አማኝ ነኝ በሉ። ድምጾቻችሁን ከፍ አድርጉና ኢየሱስ ክርስቶስ ጌታ ነው። አልሰማችሁም? ድምጻችሁን ከፍ አድርጉና እስኪ እኔ አማኝ ነኝ በሉ እንደገና። ስለዚህ ነው የእግዚአብሔር ቃል ሲናገር ዘሪ ዘርን ሊዘራ ወጣ ይላል። ምንድን ነው የተዘራው ዘር? የእግዚአብሔር ቃል ነው። የእግዚአብሔር ቃል መከራ በመከራ አደባባይ፣ የእግዚአብሔር ቃል በጭንቀት አደባባይ፣ የእግዚአብሔር ቃል በጉዳት አደባባይ አጽንቶ ጉልበትና ቁርጭምጭሚትን ሊያቆም የሚቻለው ራሱ እግዚአብሔር ነው። ክብር ለኢየሱስ ይሁን። ለእግዚአብሔር በሰጠነው ክብር፣ ለእግዚአብሔር ቃል በሰጠነው ክብር በሐዘኖቻችን አደባባዮች ላይ ፍሬያማ አድርጎ ያቆመናል እግዚአብሔር። የምታምኑ እስኪ ወፍራም አሜን።
ስለዚህ ዛሬ በአንዳንድ አጋጣሚዎች ሊጸለይላችሁ ሲመጣና የተጸለየላችሁ ነገር በሕይወታችሁ ላይ እንደተጸለየው ውጤት ከሌለው የእምነታችሁ ነገር ስለ ከፍና ዝቅ ያለ እንደሆነ አእምሯችሁ እንዳይከሳችሁ በዚህ ቃል እግዚአብሔር አምላክ የተባረከ ይሁን። ስለዚህ ነገሮች ካልተሳኩና ነገሮች በሕይወታችሁ ካልተፈጸሙ ከእምነት ጋር መታገሉን ተውና አንድ ነገር አድርግ፣ ወደ እግዚአብሔር ቃል ተመለስ። እስኪ ባካችሁ አሜን አሜን። ዝም ብለህ የእግዚአብሔርን ቃል አስገባ። መጽሐፍ ቅዱስ ሲናገር እምነት በመስማት ነው፣ መስማትም በምንድን ነው? እስኪ ድምጻችሁን ከፍ አድርጉና በእግዚአብሔር ቃል። የእግዚአብሔርን ቃል ስትሰማ በውስጥ እምነት build እያደረገ ይሄዳል። አብን እያከበርከው፣ ወልድን እያከበርከው፣ መንፈስ ቅዱስን ከፍ ከፍ እያደረገው፣ ከችግር የሚያስመልጥ የእግዚአብሔር ጉልበት በአንተ ላይ እየመጣ የሚከብህን ነገር እያስጣሰ የሚያራምድ የእግዚአብሔር ቅባት በአንተ ላይ ይጨመራል። እስኪ የምታምኑ ፍራም አሜን። እስኪ እኔ አማኝ ነኝ በሉ። ድምጾቻችሁን ከፍ አድርጉና። ዳዊት ሲናገር ክፉዎች ስለ እኔ የፈለጋቸውን ይናገራሉ፣ አንደበቱና ከንፈሩ ጡንቻ እስኪያወጣ ድረስ ሲናገርና ሲለፈልፍ ቢውል እኔ አንድ ነገር አደርጋለሁ አለ። ዳዊት እንደዚህ አለ፣ ሁል ጊዜ ግን ቃልህን አሰላስላለሁ። ቃልህን ሳሰላስል ከነገር አመልጣለሁ። ቃልህን ሳሰላስል ከሚከበኝ ነገር እሾልካለሁ። እስኪ ቃልህ ክቡር ነው በሉ። ድምጾቻችሁን ከፍ አድርጉና ኢየሱስ ክርስቶስ ጌታ ነው። አልሰማችሁም? እጆቻችሁን ከፍ አድርጉና ቃል የከበረ ነው በሉ ዛሬ። ኢየሱስ ክርስቶስ ሲናገር ምን ብሎ ተናገረ? እኔ የምናገረው ቃል ከሚያልፍ ሰማይና ምድር ቢያልፍ ይሻላል አለ። አረ ኢየሱስ ጌታ ነው። እኔ የምናገረው ቃል ከሚያልፍ ምን ቢያልፍ ይሻላል? ሰማይና ምድር ቢያልፍ ይሻላል። አሁን ዞር ብላችሁ ስትመለከቱ አሁን የተቀመጥሽበት መሬት እንደጸና ነው ያለው። ስለዚህ the last time I checked፣ ባለፈውም እንዳልኩት check ስታደርጉ አሁን ሰማይና ምድር በቦታቸው ላይ፣ ሰማይ ያለ ዛቢያ ከተንጠለጠለ፣ ምድርም ያለ ምንም ምሰሶ ከቆመች፣ ይህን ሁሉ ሺህ ዓመት እግዚአብሔር በቃል ይሁን ብሎ የተናገረው ነገር ስፍራውን ይዞ ከተቀመጠና ዛሬም ካልፈለሰ ምን እያስተማረን ነው? የእግዚአብሔር ቃል ዛሬም እየሰራ ነው ማለት ነው። ስለዚህ ሰማይን ያቆመው ቃልህ ዛሬም በአንተ ላይ ተነግሮ አንተ ጋር ሲመጣ አቅም አያጣም። ዛሬም የእግዚአብሔር ቃል ጉልበታም ነው። የእግዚአብሔር ቃል ዛሬም አሸናፊ ነው። ድምጾቻችሁን ከፍ አድርጉና የእግዚአብሔር ቃል አሸናፊ ነው በሉ ዛሬ። Come on፣ ድምጻችሁን ከፍ አድርጉና የእግዚአብሔር ቃል አሸናፊ ነው በሉ ዛሬ። የፈለገው ሰው መጥቶ የፈለገውን ነገር ቢል መብቱ ነው፣ መናገር ይችላል። ሁላችንም እንደ አባቶቻችን እንደተወለድንበት ቤት እና ባህር እንደተወለድንበት ህብረተሰብ አኗኗር ወልደን ይዘን የተወለድነው ባህሪ አለን። ኢየሱስ ክርስቶስ ጋር መጡና በብዔልዜቡል የአጋንንት መንፈስ አለቃ ነው የሚሰራው ብሎ ሲናገሩት ኢየሱስ አጭር መልስ ነው የመለሰላቸው። ነኝ አይደለሁም አላለም። እንደ አባቶቻችን ነው የምኖረው። እነሱም የአባታቸውን ስራ ይናገራሉ፣ እኔም የአባቴን ስራ እናገራለሁ። የአባቴን ስራ ስናገር እፈውሳለሁ፣ የአባቴን ስራ ስናገር አስተምራለሁ፣ የአባቴን ስናገር በጽድቅ እቆማለሁ። እግዚአብሔር አምላክ የተባረከ ይሁን። ሌባው ግን ይሄን ማድረግ አይችልም። እሱ ሊሰርቅ ሊያጠፋና ሊገድል እንጂ ስለሌላ ስለምንም አይመጣም። ሁላቸውም በመጨረሻው at the end of the day በቀኑ መጨረሻ ሁላችንም እንደ ዘራችን ነው የምንቆመው። እኔና እናንተ የእግዚአብሔር ሕዝብ ግን ዛሬ ምርጫው እግዚአብሔር የሆነ ከመንፈስ የተወለደ ዛሬ እስኪ ድምጾቻችሁን ከፍ አድርጉና እግዚአብሔር አባቴ ነው በሉ ዛሬ። Come on፣ መንፈሳችሁን ነቃቃ። እስኪ እግዚአብሔር አባቴ ነው በሉ እንደገና። ከእግዚአብሔር የተወለደ ሰው ዛሬ በቃሉ ላይ ሙጥኝ ብሎ በመከራው አደባባይ ላይ ይለመልማል። በውድቀቱ አደባባይ ላይ እንባው ተጠርጎለት ይቆማል። ለምን ቢባል ቃሉን አማኝ ነው። እስኪ አሜን አሜን። መከራ ይመጣል። ቅድም እንደሚናገረው የእግዚአብሔር ቃል በዓለም ሳላችሁ ብዙ መከራ አለባችሁ፣ እኔ ግን ዓለምን አሸንፌአለሁ ያለው ጌታ ከአንቺ ጋር ነው ያለው። እስኪ አሜን አሜን። እስኪ ጌታ ከእኔ ጋር ነው ያለው በሉ ዛሬ። ስለዚህ አሸንፈን መቆማችን ብርቱዎች አንዳንዶች ሰነፎች ስለሆኑ አይደለም። አሸንፈን መቆማችን እግዚአብሔርን ከነገሮች በላይ አምነነው ነው። እስኪ ባካችሁ አሜን አሜን። እስኪ አምነዋለሁ እግዚአብሔርን በሉ ዛሬ። ስለዚህ በምንም በፈለገ መንገድ በሕይወታችን ላይ የሄደው ነገር ይሂድ፣ የመጣው ነገር ይምጣ፣ አንቺ ግን በቃሉ ላይ በእግዚአብሔር ላይ ታምነህ ቆመህ መከራን ታሸንፈዋለህ። ሁሉን ነገር አሳልፈህ ስታበቃ በእግዚአብሔር ፊት ዛሬም እንደ ሊባኖስ እንደ ዘንባባ ትቆማለህ። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና አልሰማችሁም? ድምጾቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ይህን የሚናገረን የማቴዎስ መጽሐፍ ኢየሱስ ጋር መጡና ምን ብሎ ነበር የጠየቁት? ምን ብሎ ነበር የጠየቁት? ደቀ መዛሙርትም ስለምንድን ነው ይሄንን ምሳሌ በምሳሌ የምትነግራቸው ብሎ ጠየቁት። የማቴዎስ ወንጌል ልብ አድርጉ እንግዲህ አሁን ተከታተሉ። እስኪ የምትከታተሉ ሰዎች check ላድርግ። እስኪ በደንብ ካልተከታተላችሁ መጥቼ እዛ አጠገብ ቁጭ ብዬ እናገራለሁ። እስኪ መልከት የምትከታተሉ እንግዲህ አሁን እየነገራቸው ነው። ለማን ነው የሚነግራቸው? ለእድምተኛው ለማህበሩ እየነገረ ነው። በምሳሌ እየነገራቸው ነው። ደቀ መዛሙርቶቹ ግን መጡና አሁን አጠገቡ ሐዋርያ እነዚህ ደቀ መዛሙርት ለምንድን ነው በምሳሌ የምትናገረው ብሎ ሲናገር ምን ብሎ ተናገራቸው? እርሱም እንዲህ አላቸው፣ ለእናንተ የእግዚአብሔርን መንግስት ምስጢር ማወቅ ተሰጥቷቸዋል፣ ለእነርሱ ግን አልሆናቸውም፣ አልተሰጣቸውም። ለዚህ ነው በምሳሌ የምነግራቸው። ይሄ ማቴዎስ ነው እንደዚህ ብሎ የሚናገረው። ማቴዎስ ነው ይሄን የሚያወራው። አሁን ማቴዎስ የሚለውን account ትተን ወደ ማርቆስ account እንመልከት። ማርቆስ ይሄንኑ ሐሳብ እንዴት እንደጻፈው ወይም እንዴት እንደዘገበው ሄደን እስኪ እንመልከት። በማርቆስ ወንጌል የእግዚአብሔርን ቃል ሄደን እስኪ እንየው። እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ይሁን።
ኢየሱስ ጌታ ነው።
ማርቆስ ምዕራፍ 4 ላይ የእግዚአብሔርን ቃል እንደዚህ ብሎ ይናገራል። ማርቆስ ወንጌል ምዕራፍ 4 ቁጥር 10፣ ብቻውንም በሆነ ጊዜ የነበሩቱ ከ12ቱ ጋር ስለ ምሳሌው ጠየቁት። ብቻውን በሆነ ጊዜ በዙሪያው የነበሩቱ ከ12ቱ ጋር ስለ ምሳሌው ጠየቁት። ቅድም ደቀ መዛሙርቶቹ ነበሩ ምን ብሎ ያሉት? ለምንድን ነው በምሳሌ የምትናገራቸው ብሎ ሲሉት የሰጣቸው መልስ ምን ብሎ ነበረ? ለእናንተ የእግዚአብሔርን መንግስት ማወቅ ተሰጥቷቸዋል፣ ለእነርሱ ግን አልተሰጣቸውም። ለዚህ ነው ለሕዝቡ በምሳሌ የምናገረው ብሎ ተናገረ። ይህን ማቴዎስ ነው ያለው። አሁን የማርቆስ ወንጌል original የመጀመሪያው ከአራቱ ወንጌሎች ሁሉ ቀድሞ የተጻፈው ወንጌል ነው። የማርቆስ ወንጌል እንደወረደ የመጣ ወንጌል ነው። ብዙዎች ወንጌሎች ከዚህ ነው እየወሰዱ የጻፉት። እነ ማቴዎስ ከዚህ ነው የራሳቸውን account የወሰዱት። እነ ሉቃስ እንደዛ ነው የጻፉት። ይሄ የማርቆስ ወንጌል ግን እንዲሁ ግርድፉ ነው እንዳለ ነው የወረደው፣ ያልተጠነጠነ ነው የመጣው። እስኪ ባካችሁ አሜን አሜን። ስለዚህ ማርቆስ ደግሞ የሚናገረው የተለየ ነገር ነው የሚናገረው። ብቻውንም በሆነ ጊዜ፣ ማን ነው ብቻውን የሆነው? አሁን እየተነጋገረ ትምህርት ስለሆነ ጊዜ እስኪ ማን ነው ብቻውን የሆነው? ኢየሱስ ብቻውን በሆነ ጊዜ የእግዚአብሔር ቃል ሲናገር ምን ይላል? በዙሪያው የነበሩት ስንቶቹ? ከ12ቶቹ ጋር ስለ ምሳሌው ጠየቁት ይላል። አሁን ደቀ መዛሙርቶቹ አይደለም፣ አሁን 12ቶቹ ናቸው። ኢየሱስ የመለሰውን መልስ በጣም ተመልከቱ። እዚህ ቦታ ላይ ቁጥር 11 እና 12 እንዲህም አላቸው፣ ለእናንተ የእግዚአብሔር መንግስት ሚስጥር እኮ ማወቅ ተሰጥቷችኋል። በውጭ ላሉት ግን አይተው እንዳያዩ እንዳይመለከቱም፣ ሰምተው እንዲሰሙ እንዳያስተውሉም፣ እንዳይመለሱም፣ ኃጢአታቸው እንዳይሰረይላቸው ነገር ሁሉ በምሳሌ ይሆንላቸዋል ብሎ ተናገረ። ቁጥር 13 ላይ ግን እንትን አለና ይሄን ካላቸው በኋላ አይኑን ከፈት አድርጎ ዙሪያ ገባውን 12ቱ መልከት አድርጎ እንዲህ አላቸው ይመስለኛል። እንደዚህ አላቸው፣ እንዴ ይህን ምሳሌ አታውቁም እንዲህ አላቸው። ይህን ምሳሌ አታውቁም እንዲህ አላቸው። ከዛ በኋላ ምን አላቸው? እንዴት ሌሎቹን ሁሉ ታውቃላችሁ፣ ይሄን ካላወቃችሁ እንዴት ሌላው ምሳሌ ይገባችኋል? በሌላ አነጋገር ምን ማለት ነው? ይሄ ምሳሌ የምሳሌዎች ሁሉ ምንድን ነው? መሰረት ነው። እስኪ ባካችሁ አሜን አሜን። ይሄ ምሳሌ ምሳሌዎች ሁሉ ምንድን ነው? ስለዚህ አሁን እንደነገደ ቅድም ደቀ መዛሙርቶች ነበሩ መጥተው ይህን ለምንድን ነው በምሳሌ የምትናገረው ብሎ ሲሉት በምሳሌ የምናገርበት ምክንያትማ ለእናንተ የእግዚአብሔር መንግስት ሚስጥር ማወቅ ተሰጥቷቸው ለእነሱ ግን ስላልተሰጣቸው እንዲህ እያለ ተናገረ። አሁን ግን 12ቱ መጡና እስኪ ምሳሌው ሚስጥር ንገረን ብሎ ሲሉት ነገራቸውን። እንዴ እናንተ ምሳሌ አታውቁም? ታውቃላችሁ፣ መገለጡ ተሰጥቷችኋል ብዬ የማስበው ህዝብ ይሄን ምሳሌ አያውቅም? ይሄን ምሳሌማ ካላወቃችሁ እስካሁን ድረስ የተናገርኳችሁ ነገሮች ከንቱ ናቸው። ይሄን ካላወቃችሁ ሌላውንማ እንዴት ታውቃላችሁ? እስኪ አሜን አሜን።
አሜን።
ስለዚህ መታወቅ ያለበት መሰረታዊ ነገር ነው ማለት ነው። በእግዚአብሔር መንግስት እንደ ደቀ መዛሙር፣ እንደ አንድ አገልጋይና እንደ አንድ አማኝ የእኔና የእናንተ እምነት እንዲሰራ፣ የእኔና የእናንተ እምነት እንዲሄድ፣ ጉልበት እንዲያበጅ ካስፈለገ መታወቅ ያለባቸው ነገሮች አሉ በእግዚአብሔር መንግስት ትምህርት ውስጥ። ስለዚህ ነው የፍልሞና መጽሐፍ ሲናገር፣ ፍልሞና አንድ ምዕራፍ ናት። ምዕራፍ 1 ቁጥር 6 ላይ ሲናገር effectual faith፣ የሚሰራ እምነት እንዲኖርህ በአንተ ውስጥ ያለውን መልካምና በጎ ነገር ታውቅ ዘንድ ይገባል። እስኪ ባካችሁ አሜን አሜን።
አሜን።
የሚሰራ እምነት እንዲኖርህ የሚያስፈልገው አንድና አንድ ነገር ነው። እሱም በአንተ ውስጥ እግዚአብሔር ያደረገውን መልካም ነገር ማወቅ። እስኪ እግዚአብሔር በእኔ ውስጥ መልካም ነገር አድርጓል በሉ ዛሬ።
አሜን። እግዚአብሔር በእኔ ውስጥ መልካም ነገር
አልሰማችሁም? እግዚአብሔር በእኔ ውስጥ መልካም ነገር አድርጓል በሉ እንደገና።
እግዚአብሔር በእኔ ውስጥ መልካም ነገር አድርጓል።
ስለ ተጋጋልክ አይደለም፣ ሞቅ ሞቅ ስላለን አይደለም፣ እንዲህ ስላለ እግዚአብሔር ለእኔ መልካም ነው ብለህ ስታበቃ ውስጥ የእግዚአብሔር መልካምነትና በጎነት ጢም ብሎ ሲገባ ያን አንተ አማኝ ነህ በቃሉ ላይ። እስኪ አሜን አሜን። በኪስህ ቤሳ ቢስቲኒ ላይኖር ይችላል። በአካባቢ ላይ የምትታመንበትና የምትደገፍበት ምንም ነገር ላይኖር ይችላል። አንድ ነገር ግን እውነት ነው፣ ቃሉን ከምንም በላይ ታምናለህ። እስኪ አሜን አሜን። የእግዚአብሔርን ቃል ስታምን እግዚአብሔር ስላንተ ሰማይና ምድርን ማነቃነቅ ይጀምራል።
አሜን።
ኢየሱስ እሱ ነው እንግዲህ የዘሪውን ምሳሌ ሲያስተምራቸው ደቀ መዛሙርቶች መጡና ይሄ ምሳሌ ለምንድን ነው በምሳሌ የምትናገረው ብለው ሲናገሩት ይሄ ለእናንተ ተሰጥቷችኋል ማወቅ፣ ለእነሱ ግን በምሳሌ ነው የምናገራቸው ብሎ ተናገረ። ሐዋርያቶችም መጥተው እስኪ ምሳሌው ሚስጥር አስተምረን ብሎ ሲናገሩት አሁን ችግር መጣ።
ለእናንተ እኮ ቅድም የተናገርኩት ነገር አለ። ምንድን ነው ያልኩት? ለእናንተ ምን ተሰጥቷችኋል? ይሄን የእግዚአብሔርን መንግስት ሚስጥር ማወቅ ተሰጥቷችኋል። ይሄንን የዘሪውን ምሳሌ ግን ካላወቃችሁ እንዴት ሌላውን ምሳሌ ታውቃላችሁ ብሎ ነው የሚናገራችሁ ያለ። እስኪ ኢየሱስ ጌታ ነው። እንደገና ድምጻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
እንደገና እግዚአብሔር አምላክ እየተባረከ ይሁን።
ኢየሱስ ጌታ ነው።
እንግዲህ እነዛን ቅድም ያልናቸውን አራቱን የሰው ልቦች ተመለከትን። አንዱ በመንገድ ዳር የወደቀ ነው አለ። አንዱ በጭንጫ ላይ የወደቀ ነው አለ። አንዱ በእሾሃማ መሬት ላይ የወደቀ ነው አለ። ሌላው ደግሞ በምን ላይ የወደቀ ነው? በመልካም መሬት ላይ የወደቀ ነው። በመልካም መሬት ላይ የወደቀው ደግሞ አንዱ 30፣ አንዱ 60፣ አንዱ 100 እጥፍ ነው የሚያፈራው አለ። ስለዚህ በቤተ ክርስቲያን ውስጥ ሁል ጊዜ የእግዚአብሔር ቃል መጥቶ ሲነገር አራት ልቦች ናቸው ያሉት። አንዱ እንደ ቅድም እንዳለው በመንገድ ዳር እንደወደቀው አይነት ልብ ነው የሚሆነው። ሌላው ደግሞ ሁለተኛው ምንድን ነው የሚሆነው? በጭንጫ መሬት ላይ እንደወደቀው ነው የሚሆነው። ሶስተኛው ደግሞ በእሾህ በታጠረ አጥር ወይም እሾህ በበዛበት እርሻ ላይ እንደተዘራ ነው የሚሆነው። አራተኛው ግን እንደ መልካም መሬት ነው የሚሆነው ነው የሚለው የእግዚአብሔር ቃል። ስለዚህ አራት ከአራት አያልፍም። የሰው ልብ ከነዚህ ከአራት ውጭ አይደለም። ሁል ጊዜ በቤተ ክርስቲያን ውስጥ ስንመጣ መጽሐፍ ቅዱስ ዘሪ ዘሪ ሊዘራ ወጣ፣ ቃሉን ሊዘራ ወጣ ሲል እነዚህ አራቱ ልቦች የእግዚአብሔር ቃል የሚያርፍባቸው ልቦች ናቸው። በጣም generous ሆኜ ላስብ፣ በጣም ጥሩ positive ሀሳብ ኖሮኝ ላስብ ብዬ ካልኩኝ የመጀመሪያው ጭንጫ መሬት በዚህ ቤት ላይ የለም ብዬ ባስብ፣ የመጀመሪያው እሾሃማ መሬት በዚህ ቤት ላይ የለም ብዬ ባስብ የእግዚአብሔር ቃል ውሸተኛ ያደርገኛል ወይም ትክክለኛ እንዳላደረገው ነው የምናገረው። ምክንያቱም የእግዚአብሔር ቃል አለ ነው የሚለው ሁል ጊዜ። ግን እንዲሁ ከእናንተ ጋር communicate ለማድረግ የለም ብዬ ባስብ፣ ጭንጫው የለም ብዬ ባስብ፣ እሾሃማው መሬት የለም ብዬ ባስብ፣ መንገድ ዳር የወደቀው ነገር የለም ብዬ ባስብ፣ አራተኛው የትኛው ነው ያለው? እስኪ ለም መሬት በሉ። እስኪ እኔ ለም መሬት ነኝ በሉ። እጆቻችሁን ከፍ አድርጉና ከሆነ እኔ ስላሰብኩኝ እናንተ ደስ ይበላችሁ፣ ለም መሬት ነኝ በሉ። ግን ለሙ መሬት ራሱ በሶስት ይከፈላል። አንዱ 30% ነው የሚያፈራው፣ ሌላው 70% ነው የሚያፈራው፣ ሌላው ደግሞ 100% ነው የሚያፈራው። ስለዚህ ለሙ መሬት ራሱ ችግር አለበት ነው። ስለዚህ ያኛውን ከከለከልነው፣ ያኛውን factor ኡን ካወጣነው፣ አሁን ከለሙ መሬት ራሱ ለምንድን ነው የሚለያየው? አንዱ 30፣ አንዱ 60፣ አንዱ ምናምን እንደዚህ የሚያፈራው ለምንድን ነው የሚባል የተቀበልነውን ትምህርት ለዚህ ለእግዚአብሔር ቃል ልባችን የተቀበለውን ያህል ነው ፍሬያማ የምንሆነው። እግዚአብሔር አምላክ የተባረከ ይሁን። እስኪ አሜን አሜን። እስኪ ድምፆቻችሁን ከፍ አድርጉና አሜን እንደገና። ስለዚህ 30% ከተቀበለ የእግዚአብሔር ቃልና ሌላው 70% በህይወቱ ላይ ሌላው የዓለም ቃል የምናምኑ ቃል ከሆነ የ30% ያህል ብቻ ነው። ቤተክርስቲያን መጥቶ ለመዘመርና ለመመለስ ያህል ብቻ ነው እምነታችን። ሌላው ደግሞ እንዳየነው ቅድም 60% ከሆነ አሁን እነዚህ ከ average በላይ ነው። ከመጥቶ ከመመላለስ የሚያለፈ ነው። በቤተክርስቲያን ትንሽ ነገር ለማድረግ ትንሽ ነገር ለማገልገል የሆነ መታመናለን። ግን አሁንም የሆነ 40%ቱ የሚመራን ሌላ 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 ወሬ አለ። ስለዚህ አሁንም ጠንካራዎች አይደለም። 100% ካለ ግን እግዚአብሔር አምላክ የተባረከን። እስኪ ባካቸው አሜን አሜን። እኔ አምናለሁ በዚህ ሰዓት በ2019 እግዚአብሔር አምላክ 100% በዚህ ፍሬያማነት እንዲያፈራን በዚህ ጉባኤ ላይ ታምኛለሁ። በዚህ ዘመን እስኪ ባካቸው አሜን አሜን። እስኪ 100% አፈራለሁ በሉ። ድምጾቻችሁን ከፍ አድርጉና ኢየሱስ ክርስቶስ ጌታ ነው። 100% የሚያፈራ ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። 100% ከሚያፈራው ሐሳብ ጋር ነው የምናወራው። አሁን 100% ነገር ካለበት እርሻ ጋር ነው ወሬያችን፣ ጭውውታችንና ንግግራችን። ወደዛ እናጥብበው። እነዛን እስካሁን ድረስ ያየናቸውን ሁሉ እንክላቸው፣ ዞር ዞር አድርገን አሁን 100% እኔ ፍሬያማ ነኝ፣ እስኪ እኔ ፍሬያማ ነኝ እንበል። እስኪ ዘመኑ የኔ ነው በሉ። ዛሬ አትመስሉም። አንዳንዱ ሰው አኩርፎ ነው የሚናገር። ፈገግ በሉና ዘመኑ የኔ ነው በሉ።
ዘመኑ የኔ ነው።
ክብር ለኢየሱስ ይሁን። በቃ ከእንግዲህ በኋላ ማኩረፍ አያምርብህም፣ እንትን መቆዘም አያምርብህም። ዘመን ሲመጣልህ ኮራ ብለህ ሞላ ብለህ እጅህን እያነሳ ኢየሱስ ጌታ ነው። እስኪ ባካቸው አሜን። Come on እስኪ ዘመኑ የኔ ነው በሉ እንደገና። ኢየሱስ ክርስቶስ ጌታ ነው። ዘመኑ የኔ ነው። ስለዚህ እነዚህ ሰዎች እግዚአብሔር በ100% ፍሬያማነት የጎበኛቸው ሰዎች፣ እግዚአብሔርን ከምንም ነገር በላይ አድምቀው የሚያዩ ሰዎች አንድ ተአምራት ተፈጠረ። አንድ ጊዜ አንድ ነገር ሆነ። በዚህ እርሻ ላይ የእግዚአብሔር ቃል ሲናገር በጣም በጣም የሚገርም ነገር ሆነ። ቁጥር 24 ላይ በምዕራፍ 13 ቁጥር 24 ላይ እንዲህ አላቸው፣ መንግስተ ሰማያት በእርሻው መካከል ዘርን የዘራ ሰው ትመስላለች አለ። ቁጥር 25 ላይ ግን ሰዎቹም ሲተኙ ግን ጠላት መጣና በስንዴው መካከል እንክርዳድ ዘርቶ ሄደ ይላል። ሰዎቹ ምን ሲያደርጉ? አሁን ከኔ ጋር ነው። ሰዎቹ ምን ሲያደርጉ ነው ያለው?
ሲተኙ።
ሲተኙ ሲተኙ። መቼም አገር ቤት ድሮ ሌባ ሲሰርቅ አሉ። እኔ እንግዲህ እንትን ነው የማውቀው፣ ሌባ ሲሰርቅ ማታ ማታ መጥቶ ሲሰረስር የሰውን ቤት መጀመሪያ ይወስድና አሉ የመቃብር አፈር ነው አሉ ቤት ላይ የሚረጨው። የመቃብር አፈር ይዞ ይመጣና ቤት ላይ ይበትንና በዱካ በቃ ሰው ሁሉ ተኝቶ እያንኳረፈ እያለ ምን የሚሰባበረውን ሰብሮ አንዳንዱ የመቃብር አፈር እንደተጨለሰበት ነው። መጸለይ አይችል፣ መቆም አይችል። በቃ የሆነ የሚጫጫነው ነገር አለ፣ ከባብዷል። ያኔ ነው መጽሐፍ ቅዱስ ሲተኛ ሳለ ምን እንደሆነ አያውቀውም። ተጫጭኖታል። የሆነ ነገር ከሩቅ ተቅዘምዝሞበታል። አያውቀውም። እሱ እግዚአብሔር እንደተናገረው ፍሬያማ እንዳይሆን 100%። እስኪ 100% በሉ ዛሬ። 100% ተነግሮብሃል። ፍሬያማነት ተነግሮብሃል። መምከን ከቤት ርቋል። የደስታ መንፈስ በአንተ ላይ እንዳለ ተናግሮሃል። ለመልካም ነገር እግዚአብሔር እንደጠራ እጁን በአንተ ላይ እንዳደረገ ተናግሮሃል። በአንድ አይደለም፣ በሁለት አይደለም፣ በብዙ ነቢያቶች እግዚአብሔር አምላክ ጸጋው በአንተ ላይ ደክሟል። ዛሬ ግን ምን መጣ ቢባል የትኛው መቃብር አፈር እንደተደፋብን አናውቅም። ግን አንዳንድ ሰው እያንኳረፈ ነው እየተኛ ነው። መተኛቱ መጥፎ ባልሆነ ግን ምንድን ነው የሆነው? ተኝቶ እያለ ይሄን የሰማውን የእግዚአብሔርን ቃል እውነት የሰማውን በውስጡ ያስቀመጠውን ይሄን ነገር የሚበራርዝና እንዳያምነው የሚያደርግ እንክርዳድ ተዘርቶበታል። እንክርዳድ ተዘርቶበታል። ኢየሱስ ስለዚህ ነው መጥቶ እነዚህን ሰዎች በእግዚአብሔር ቃል እውነት ያበራላቸዋል። ምን አለ? ሲተኙም ግን ጠላት መጣና በስንዴው መካከል ምንን ዘራ? እንክርዳድን ዘርቶ ሄደ። እንክርዳድ ዘርቶ ሄደ ማለት በተዘራ ቀን በቅሎ አታዩትም። Process አለ። አንዳንድ relationship ኦች ከሰዎች ጋር ያለን ግንኙነት ሊባርከን ወይም ደግሞ መርገመን በህይወታችን ሊያመጣ ያን ያህል ስራ መስራት ይችላል። ነገር ግን መባረኩንና መረገሙን የምታዩት በዛችሁ ቅጽበትና በዛችሁ ሰዓት አይደለም። ሰዎች በህይወታችን የሚመጡት ለሁለት ነገር ነው። መልካምን ነገር የእግዚአብሔር ነገር ሊያበዙልን ወይ ሊያጎሉን ነው የሚመጡት። ሁለትና ሶስተኛ ነገር የለም። ከማናቸውም ጋር ህብረት በምናደርግበት ጊዜ ሁል ጊዜ የሚሆነው ነገር አንድ ነው። እኔ በሰዎች ህይወት ላይ ወይ ልጨምርና ለበረከታቸው ምክንያት ልሆን ወይ ላጎላቸው ነው። ውሃ ውሃ የሆነ ነገር ባዶ ባዶ የሆነ ነገር የለም። ስለዚህ ዛሬ ጆሮ ያለው ይስማ። እስኪ አሜን አሜን። ወጥተህ ስትገባ፣ የእግዚአብሔርን ቃል ስታነብ፣ በቤተ ክርስቲያን ውስጥ እጆችን አንስተህ ስታመልክ፣ ከጓደኛ ጋር ስትነጋገር፣ ቀጠሮ ከቤተ ክርስቲያን ጋር ነገ ምሳ እራት ስትባባል፣ የፈለግከውን ነገር ስታደርግ ምርጫው ያንተ ነው። በእጆች ላይ የእግዚአብሔር ምርጫ አስቀምጬ ነው ዛሬ ከዚህ ቤት የምትወጣው። እስኪ ባካችሁ አሜን አሜን። እኔ ጸልያለሁ በዚህ ቀን በጌታ በኢየሱስ ክርስቶስ ስም አንድም ቀን በረከትን የሚያጎድል ምንም አይነት ውሳኔና እርምጃ ይሄ ጉባኤ እንዳይሄድ በኢየሱስ ክርስቶስ ስም በማስተዋል መንፈስ እግዚአብሔር ይሙላል። እስኪ አሜን አሜን። ስለዚህ ዝም ብሎ አይደለም፣ ዝም ብሎ አይደለም፣ ዝም ብሎ አይደለም። ኢየሱስ ክርስቶስ ጌታ ነው። እስኪ ኢየሱስ ጌታ ነው ብሎ እንደገና ቀኝ እጃችሁን አንሱና እስኪ ኢየሱስ ጌታ ነው ብሎ እንደገና። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። ነው በእነዚህ ቀናቶች አንድ የሚሆን ነገር ስላለ፣ አንድ የሚሆን ነገር እንዳለ በጣም ልቤ እያመነ መጥቷል። በፊት ለፊታችን አንድ የሚገርም ነገር ሊሆን ነው። እስኪ የሚገርም ነገር አለ በፊቴ በሉ። ድምፃችሁን ከፍ አድርጉና እስኪ በረከት በፊቴ አለ በሉ። ዛሬ ሰይጣን የማይከለክለው፣ ሟርተኛ የማይከለክለው፣ ክፉ የማይከለክለው፣ ምቀኛ የማይከለክለው፣ ተንኮለኛ የማይከለክለው በረከት በፊትህ እየመጣ ነው። የእግዚአብሔር ሕዝብ ሆይ፣ ኢየሱስ ክርስቶስ ጌታ ነው። እስኪ በረከት በፊትህ እየመጣ ነው በሉ። ዛሬ ነግሬያችኋለሁ። ዛሬ ወጣ ብዬ ሰበር ዜና ነው እያመጣ ያለሁት። እግዚአብሔር በረከትሽን ያነቀውን ነገር ሊሰብረው ነው። ያነቀህን ነገር ሊያንቀው ነው። እግዚአብሔር በቃሉ ጉልበት አያልፍም። እግዚአብሔር በጣም የሚያስገርም፣ ባለፈው ለፍተሻ የተባብሩ ብያን ትምህርት አስተምሬ የለ? ዛሬ እናንተ ብቻ እጆቻችሁን አንሱ። እግዚአብሔር ስታመልከው እጁን ስታነሳ ፈታትሾ ነው የሚያወጣው። እግዚአብሔር ካጠገብህ በሙሉ በረከትን የሚቀናቀነውን ነቃቅሎት ከአካባቢ ይጥለዋል። እስኪ የምታምኑ ወፍራም አሜን። የምታምኑ ድምፆቻችሁን ከፍ አድርጉና እስኪ ወፍራም አሜን። ይሄ ዘመን የኔ ዘመን ነው ብሉ እንደገና። ክብር ለኢየሱስ ይሁን። እንክርዳድን ዘራና ሄደ። ስለዚህ ዘርቶ በሄደበት ሰዓትና ቅጽበት አይታይም፣ ምንም ነገር አይታይም። Upon contact፣ እዛ contact ላይ ምንም ነገር የለም። እየዋለ እያደር ግን መንፈስ እየወረደ እየዘቀጠ ይሄዳል። ልታፈራ የሚገባህ relationship አንተን እየገደለ እያመከነ የእግዚአብሔር ነገር እንዳታገለግል ከውስጥ እያሟጠጠ ተስፋህን የአምልኮን መንፈስ ከውስጥ እያቀዘቀዘ እግዚአብሔርን የመፈለግን ጉልበት ከውስጥ እያራደ እያራደ ይሄዳል። ሳታስበው ቦታ መቀየር ትጀምራለህ፣ መድረክ መቀየር ትችላለህ፣ ቀናትን ማሰለስ ትጀምራለህ፣ ከቤተክርስቲያን መቅረት ትጀምራለህ፣ ስልክ ለሚደውልልህ ስልክ ሳትመልስ ትቀራለህ። ሳታስበው ነገሩ እየፈዘዘ እየቀዘቀዘ ይሄዳል። ከህዝቡም ልብ ውስጥ ከእግዚአብሔርም ልብ ውስጥ ከጉባኤውም ቅርት ብለህ ከእግዚአብሔር ሀሳብ ጎለህ ነገ ሌላ ነገር ስታገኝ ትገኛለህ። ለምንድን ነው ቢባል አንድ ቀን ተኝተህ እያለ የተዘራብህ ዘር ነው። ዛሬ ለሞት እንዳልተኛ አይኖቼን አበራ ያለው ቃል በእናንተ ላይ ይፈጸም። እስኪ አሜን አሜን። ለሞት እንዳተኛ እግዚአብሔር አይኖቻችን ያብራ። እስኪ ኢየሱስ ጌታ ነው። እንደገና Come on, ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና ኢየሱስ ክርስቶስ ጌታ ነው። እኛ በእኛ ህብረተሰብ መካከል ባለፈው ጊዜ ነግሬያቸዋለሁ። እንትን ጽፌ የተናገርኳት ነገር ነበረችና አበሻ በጣም ጥሩ ያደገበት culture አለ። ማህበራዊ እንትናችን ደስ ይላል። ማህበራዊ መስተጋብራችን ሰዎችን ለመጠየቅ አብረን ተንጋግተን መሄድ፣ በቃ ሞቅ ሞቅ ማድረግ፣ እንደዚህ እንደዚህ ማድረግ፣ የደቦ ምናምን መንፈስ ደስ ይላል። አብሮ እርሻ ወጥቶ በደቦ እርሻን ማረስ፣ መጎልጎል፣ እንትን ማረሙ ደስ ደስ ይላል። እረኞችም አብሮ ከብቶቻቸውን እያሰማሩ እዚህ ቁጭ ብሎ ዋሽንቱን እየነፋ እኛም ቁጭ ብሎ እንትና ጠብቅ አንተ ተራው ያንተ ነው ምናምን ጥሩ ነው። ደስ ደስ የሚል ባህል አለ። አስተዳደጋችን ደስ ይላል። ነገር ግን የጎዳን ደግሞ ነገር አለ። አንዱ የጎዳን ነገር ምንድን ነው? ሰዎችን ለመጠየቅ፣ የታመመን ሰው ለመጠየቅ አሁን ካለብን የኛ ቤተሰብ አገር ቤት ምንድን ነው የሚያደርጉት? እናቶች ልጅ ይልኩና ያንን ጎረቤት 10ሩን 15ቱን ጎረቤት እንትና ለቅሶ ቤት አለ ዛሬ እንጀራ እንውሰድ ምናምን እንውሰድ ተብሎ በጋራ ነው ሁሉም እናቶች ጠቅላላ ልብሳቸውን እንትን አድርገው አሸርጠው ወደ ለቅሶ ቤት በቃ ልጅ እንትናቸውን በጋራ 10 ሆኖ አምስት ሆኖ ስድስት ሆኖ የሚሄዱት። ሆስፒታል እንትና ታሟል እስኪ እንጠይቀው ለማለት ተደዋውለን ነው። ዛሬ በቃ off ነው እንትና እንጠይቅ ዛሬ እንትን ምናምን ተባብለን ነው አራት አምስት ሆነን ለመሄድ። Independent thinker ኦች ዛሬ ይነሱ። ብቻዬን የሰማሁ ቀን act አደርጋለሁ። እስኪ አሜን አሜን። የታመመ ሰው ካለ ሌላ ሶስትና አራት ሰው መጥቶ እስኪገጥመኝ ድረስ አልጠበቅም። ራሴ ተነስቼ እጠይቀዋለሁ። እስኪ ባካችሁ አሜን አሜን። እንደኔ ራሱ ተነስቶ የሚጠይቅ ሰው ካለ እዛ እንገናኝና እግዚአብሔር እናክብረው። ስለዚህ በመጠባበቅ ሌላው ሰው እንዳይጎዳ፣ በመጠባበቅ የእግዚአብሔር ስራ እንዳይሰራ እንዳይቀር፣ በመነሳት ኮፈጠነ መንፈስ እግዚአብሔር አምላክ ዛሬ እያንዳንዳችን ይባርክን። እስኪ ባካችሁ አሜን አሜን። እስኪ እግዚአብሔር አምላክ ይባርከኛል ብሎ ድምጾቻችሁን ከፍ አድርጉ። Independently ብቻዬን አስቤ አንድን ነገር ለማድረግ መነሳት። ክብር ለኢየሱስ ይሁን። ከተጽዕኖ ነገር ተላቅቄ በላዬ ላይ የሾምኩት አንድ እግዚአብሔር እንጂ ሌላ ሰው የለም። ስለዚህ አንድ ሰው በተናገረው ሐሳብ ተነስቶ፣ የት ሀገር ነው? ሻሸመኔ ነው። አንድ ሰው ብድግ አለና አንዱን ሰው የአዲሱ የለውጥ ጠላት ነው ብሎ ድንጋይ ወረወረበት። አገር ተሰበሰበና የማርያም ጠላት ሁሉም ሰው በድንጋይ ወግሮ መጨረሻ ላይ እንትን ገልብጦ ነው የገደሉት ሰውየው። ምን ተፈጠረ? ምንድን ነው የሆነው ቢባል አንድ ሰው ድንጋይ ወረወረ፣ ሌላው ሰው ሳይጠይቅ ምንድን ነው ጥፋቱ ምናምን ሳይል ሁሉም ሁሩምታ የደቦ ፍርድ። አንድ ሰው የጠላውን ሁሉም አብሮ መጥላት፣ አንድ ሰው ያማውን ሁሉም አብሮ ማማት፣ አንድ ሰው ክፉ ያለውን ሁሉም አብሮ ክፉ ማለት። ዛሬ በጌታ በኢየሱስ ክርስቶስ ስም ያደገ፣ የነቃ፣ የጎለበተ መንፈስ የሆነብን እስኪ አሜን አሜን። ቆም ብሎ ነገርን በእግዚአብሔር ቃል የሚፈትሽ፣ relationship ኦችን የሚያይ፣ አጠገባችን ካለው ሰው ጋር ህብረት ማድረግ ቢኖርብን የሀገሬ ልጅ ስላልሆነ፣ ዘሬ ስላልሆነ፣ ምኔ ስላልሆነ፣ ምኔ ስላልሆነ ሳይሆን ስለሆነ ሳይሆን የእግዚአብሔር ቃል ስለሚናገር ወንድማማቻዊ መፋቀር፣ ወንድማማቻዊ መዋደድ በእግዚአብሔር ቃል ባለን እውነት ተያይዘን የእግዚአብሔርን ስራ የምንሰራበት ዘመን ይምጣ። እስኪ ባካችሁ አሜን አሜን። ክፉ በተኛበት ጊዜ፣ ሰዎች ሁሉ በተኙበት ጊዜ ክፉ ምን አደረገው ነው የሚለው እግዚአብሔር ቃል? ክፉን ዘር ዘራበት ይላል። የእግዚአብሔር ቃል ሲናገር ስንዴው በቀለና ባፈራ ጊዜ እንክርዳዱን ደግሞ ያን ጊዜ ታየ። Now ሲበቅል ነው እንክርዳዱ የታየ። መቼ ነው የታየው? በተዘራበት ጊዜ አልታየም። ወደ ጆሮ እንደ ዘበት ሲገባ አልታየም። በአይናችን እንደ ዘበት ሲገባ አልታየም። ሲበቅል ግን የተለየ መንፈስ ሆነ። በቀናት መካከል ልዩነት እያመጣ መጣ። በቀናት መካከል አንድ እንግዳ ነገር እንደተከሰተ ታወቀ። እንግዳ ነገር። አሁን ይህን እንግዳ ነገር ሲያዩ ባለቤቶቹ ቀረቡና ወደ ጌታው እንደዚህ ብለው ጠየቁ። ጌታ ሆይ፣ መልካምን ዘር በእርሻው መካከል ዘርተህ አልነበረምን? እንክርዳዱ ከወዴት ተገኘ አሉት። ቁጥር 28 ላይ እሱ ምንድን ነው ያላቸው? ጠላት ይህን ያደረገው አላቸው። ማን ነው ይህን ያደረገው? Come on, ድምፃችሁን ከፍ አድርጉና ማን ነው ይህን ያደረገው? አልሰማችሁም። አንዳንዶቻችሁ ዝም ብላችኋል። እስኪ ማን ነው ይህን ያደረገው? ጠላት ነው ያደረገው። ጠላት ነው ያደረገው። በዚህ በ incarceration camp፣ በእስር ቤት ውስጥ orange ልብስ ለብሰው፣ ጸጉራቸውን ተመልጠው፣ ባዶ እግራቸውን ሰንሰለት አስሮባቸው እንዲህ ፊጥኝ ታስረው ወታደር ከኋላቸው እያደረገ የሚሄዱ ሰዎች ሁሌም እንደዚሁ አይመስሏችሁ። ሁሌም እንደዚሁ አልነበሩም። አንድ ቀን እንደኔና እንደናንተው ነበሩ። እንደኔና እንደናንተ ጤነኛ፣ አባቶቻቸውና እናቶቻቸው ተስፋ ያደረጉባቸው፣ bright የሆኑ፣ brilliant የሆኑ፣ ምን የት ይደርሳሉ ተብሎ የታሰቡ ሰዎች ነበሩ በአንድ ወቅት። ድንገት ግን እንዲህ ባለው ክፉ ገጠመኝ ጠላት በዘራባቸው ነገር በሕይወታቸው ውስጥ መወገድ የሚገባው ነገር ሳይወገድ ቀርቶ አድጎ ከመልካሙ ዘር ይልቅ ክፉ ዘር በዝቶባቸው ባደረጉት ወንጀል ነው ለዛ አደጋና ለዛ ክፉ ነገር የተዳረጉት። ስለዚህ ሁል ጊዜ ወደ ሰዎች እጅ መጠቆም በጣም ከባድ ነው። እኔ ያን ሰው እሆን ነበር እግዚአብሔር ባይረዳኝ። እስኪ እግዚአብሔር ረዳኝ ብሎ ዛሬ ድምፃችሁን ከፍ አድርጉ።
ስለዚህ በህይወት ምድር በኖርንባቸው ዘመናቶች ሁሉ ጠላት ሁል ጊዜ ስራው ይሄንን corrupt የሆነውን የተበላሸውን ዘር በሰዎች ውስጥ መዝራት ነው። የተበላሸውን ነገር በሰዎች ውስጥ ማስገባት ነው። ለእግዚአብሔር ሀሳብ ጨክኖ እንዳይነሱ በፍጹም በእውነተኛ ወንድማማችነት ልብ ለልብ ትከሻ ለትከሻ ገጥሞ እግዚአብሔር ያደርጋል ብሎ መጽሐፍ ቅዱስ አንድ ነገር ልናገር። ኧረ ኢየሱስ ክርስቶስ ጌታ ነው። ሁሉም በአንድ ልብ ተቀምጦ ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትንም ቤት በሞላው ይልና በእያንዳንዳቸው ላይ ተከፋፈሉ የእሳት ልሳኖች ተቀመጡ። መንፈስ ቅዱስም እንደወደደ በአዲስ ቋንቋ ይናገሩ ጀመር። መንፈስ ቅዱስ በኃይል የሚገለጠውና የሚወርደው ሰዎች በልባቸው በአንድነት ባሉበት ቦታ ነው። እስኪ አሜን አሜን። ጠላት ደግሞ ሁሌም የሚያደርገው አንድነት በልብ ላይ እንዳይቀመጥ እንክርዳድን መዝራት ነው። እንክርዳድን መዝራት ነው። ሁል ጊዜ እዚህ ጋር ቆሜ የእግዚአብሔርን ቃል deliver የማደርገው ዝም ብዬ የእግዚአብሔርን ቃል deliver ማድረግ ብቻ ማድረግ አይምሰላችሁ። ከአንዳንድ ክፉ ዘር ጋር እየተቃወምኩ፣ እያስገደድኩ፣ እያሳሳኩኝም፣ action እያሳይ፣ እየጮኩኝም፣ በሉ አሜን በሉ እያልኩኝ የማደርገው ነገር ክፉን እየወጋሁት ነው። እስኪ ክፉ ይወጋ በጌታ በኢየሱስ ክርስቶስ ስም። In the name of Jesus። ስንት አለ ለእግዚአብሔር ሕዝብ ተይዞ የተመጣውን መልካም ነገር እንዳንሰጥ፣ deliver እንዳናደርግ፣ በረከትሽን እግዚአብሔር አምላክ ምንድን ነው በህይወት ላይ የዘገየብኝ ተስፋ ብለህ የመጣውን ነገር እንደ ተቋጠረልህ አገልግል ይዘን የመጣነውን ነገር deliver እንዳናደርግ እጅ እየመታ የሚያስጥል ክፉ ነገር አለ። ዛሬ ያ ክፉ በኢየሱስ ክርስቶስ የሚወጋ በዚህ ቤት ላይ in the name of Jesus። መልካም እርሻ መልካም ዘርን ዘርተህ አልነበረም? ከየት መጣ ሲሉት ጌታ ምን አደረጋቸው? ምን አላቸው? ይህንን ማን አደረገው? ጠላት አደረገው። አሁን ባሪያዎቹ ነቁ፣ conscious ሆኑ። ተኝቶ የነበረ ሰው ሁሉ ብድግ አለና አሁን ምን ብሎ ተናገረ? እንግዲህ ሄደን ብንለቅም ትወዳለህን አሉት። Now እንሂድ አሉ። Action እናድርግ ቶሎ እነኛን ክፉዎች ነቃቅለናቸው እናውጣ። No, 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 no፣ እንደዛም አይደለም እንደዚህም አይደለም፣ መላ መላ አለው አለ። እስኪ ባካችሁ አሜን አሜን። እስኪ መላ መላ አለው በሉ ዛሬ። ኧረ ድምጻችሁን ከፍ አድርጉና መላ መላ አለው በሉ። እግዚአብሔር አትደንግጥ፣ ግድ የለም። ትናንትና የተናገረን ሰው ተመልሰህ ትናንትና ክፉ ዘር የዘራብህን ሰው ጥርስህን ነክሰህ እያንቀጫቀጭ ተነስተህ ለበቀል ልትነሳ ይሄን እየተናገርኩ ያለሁት የእግዚአብሔርን መላ ልነግርህ ነው። የእግዚአብሔርን መላ ልነግርህ ነው። መላው ምንድን ነው? የእግዚአብሔር ቃል ሲናገር እንደዚህ አለ። እርሱን ይኸውላችሁ እንክርዳዱን ስትለቅሙ ስንዴውም ከእርሱ ጋር እንዳይነቀል አይሆንም፣ አታድርጉት ማለት። እንክርዳዱን ስትነቅሉት ስንዴውም አብሮት ምን ያደርጋል? አብሮት ይነቀላል። እዛው በእንክርዳዱ አጠገብ እንደተለጥፎ ያደገ ትንንሽ ስንዴ አለ። ትንሽ ተስፋ ያለው ቢኮተኮት እንትን ቢደረግ ሊያድግና መልካም ቀን ሊመጣለት የሚችል ስንዴ አለ አጠገቡ። ይሄን እነቀላለሁ ብለህ ያንን ትንሹን ነገር ስር ያልሰደደውን አብረህ እንዳትነቀል። Be careful። አሁን የተለየ ዘመን ውስጥ ገብተናል። እስኪ ባካችሁ አሜን አሜን። የሚበቅለውም ነገር በቅሏል፣ ታይቷል። የሚታየውም ነገር እየታየ ነው። በዓለማችን ላይ እያፈጠጠ እያጉረጠረጠ አንደበቱን እየከፈተ የሚወጣ የአመፅና የጨለማ ጉልበት እየተሰማና እየታየ ነው። ቤተክርስቲያን አሁን ተነስታ እንደዚህ ነው ያ መንፈስ እንደዚህ ነው የምትልበት ዘመን አይደለም። አሁን strategic የሆነ approach ከእግዚአብሔር ከበላይ ከአለቃ ከአሰልጣኙ ከዋናው ከጌታ መመሪያ እየወጣልህ ነው በዚህ ሰዓት። እስኪ አሜን አሜን። እስኪ ኢየሱስ ጌታ ነው። እንደገና ድምጻችሁን ከፍ አድርጉና
ኢየሱስ ጌታ ነው።
ጌታ ምንድን ነው ያለው? አሁን ይሄ መልእክት ለእናንተ ነው፣ ለዚህ ጉባኤ። ተዋቸዋል። ምን አድርጓቸው? Come on ድምጻችሁን ከፍ አድርጉ። ምን አድርጓቸው? ተዋቸዋል። እስከ መከር ጊዜ ድረስ አብረው ይደጉ። እስከ መቼ ድረስ? ድምጻችሁን ከፍ አድርጉና በሉት። እስከ መቼ ድረስ? አሁን በደንብ በደንብ ተከታተሉኝ። አሁን ሁላችሁ ወደ እኔ፣ ሁላችሁ ወደ እኔ። እስከ መከር ድረስ ተዋቸው አብረው ይደጉ ማለቱ ጌታ ማለት ያልፈለገውን ነገር ልንገራችሁ፣ ማለት ያይደለውን ነገር ይሄ ቃል እስከ መከር ድረስ ብተዋቸው እንክርዳድ አድጎ አድጎ ተለውጦ ስንዴ ይሆናል ብሎ አስቦ አይደለም። እንክርዳድ በዘሩ ልዩ ነው። እንክርዳድ እስከ መከር ጊዜ ድረስ ተዋቸው ማለት የእግዚአብሔር የመንፈሱ አሰራር ነው። እስኪ አሜን አሜን። እንጂ አንድ ቦታ ላይ እንክርዳድ ሀሳቡን ቀይሮ ኦ ሀሳቤን ቀይሬያለሁ ስንዴ ሆኛለሁ ብሎ ሀሳቡን አይቀይርም። እግዚአብሔር ሲያድንህ ለዘላለም አድንኋል። ባካችሁ አሜን አሜን። እስኪ ለዘላለም ድኛለሁ በሉ። ድምጾቻችሁን ከፍ አድርጉና በመጥራቱ የማይጸጸት በጸጋ ስጦታው የማይጸጸት አንተን በመጥራቱ እግዚአብሔር አምላክ ዘላለማዊ እውነትና ነገርን በአንተ ላይ አትሞብሃል። እስኪ አሜን አሜን። በእጄ መዳፍ የቀረጽኳቸውን የሚያወጣቸው የለም አለ ጌታ። ስለዚህ በእግዚአብሔር እጅ ተይዛል። እስኪ አሜን አሜን። የእግዚአብሔር ቃል ሲናገር እግዚአብሔርን አውቃችኋል፣ ይልቁንም በእግዚአብሔር ታውቃችኋል። የላቀው በእግዚአብሔር መታወቅ ነው። እስኪ አሜን አሜን። ዛሬ በዚህ ቦታ ላይ ቆመህ እግዚአብሔርን ማገልገል መቻልህ በአንተ እውቀት ብቻ አይምሰልህ። እግዚአብሔር ስላወቀ እስኪ በእግዚአብሔር ታውቂያለሁ በሉ። ዛሬ come on ደገፍ በሉ፣ እጆቻችሁን አንሳችሁ በእግዚአብሔር ታውቂያለሁ በሉ። ስለዚህ እስከ መከር ጊዜ ተዋቸው አለ ጌታ። እስከ መከር ጊዜ ተዋቸው ብሎ ያለው ግን አታደነጋግሩት። እነዚህ እንክርዳዶች ተለውጠው አንድ ቀን ጥሩ ሰው ይሆናሉ ብላ አይደል? እግዚአብሔር ካልረዳ በስተቀር በራሳችን በጎነትና ጥሩነት የለም። ይልቁንም እንክርዳድ እንደ መልኩን ቀይሮ ስንዴ ይሆናል ብዬ አስብ። ስለዚህ በእነዚህ ቀናቶች ጌታ ምንድን ነው እያደረገ ያለው? አንድ ነገር ይሆናል። ምንድን ነው የሚሆነው? የሚሆነውን ነገር ተመልከቱ። በመከር ጊዜ አጫጆችን ይልካል። የመከር ጊዜ ማለት ምን ማለት ነው? የአጨዳ ጊዜ ነው። የመከር ጊዜ ማለት የአጨዳ ጊዜ ነው። እግዚአብሔር አምላክ የተባረከ ይሁን። በመከር ጊዜ ማንን ይልካል? ድምጻችሁን ከፍ አድርጉ። ማንን ይልካል? አጫጆችን ይላል። ቆሮንቶስ ላይ ሄዳችሁ ስትመለከቱ ደግሞ የእግዚአብሔር ቃል ወይ በሌላ ቦታ ላይ ስትመለከቱ የእግዚአብሔር ቃል ይሄን የመከር ጊዜ አጫጆችን ማን ናቸው ይላቸዋል? መላእክትን ይልካል። እስኪ አሜን አሜን። መላእክት ማለት ደግሞ ምን ማለት ነው? መላእክት ማለት የእግዚአብሔር መልእክት ያለው ሰው ማለት ነው። የራእይ መጽሐፍ በምዕራፍ 2 እና ምዕራፍ 3 ላይ ለሰባቱ የኤዥያ Minor ቤተክርስቲያን ሲጽፍ አርስቱ ምን ብሎ ነው የሚጽፈው? ለጴርጋሞ ቤተክርስቲያን እንደዚህ ብለህ ጻፍ፣ ለሎዶቅያ ቤተክርስቲያን እንደዚህ ብለህ ጻፍ፣ ለእንትና ለእያንዳንዱ ቤተክርስቲያን መልአክ እንዲህ ብለህ ጻፍ ነው የሚለው። ለመልአኮቻቸው ነው የጻፈው። መልአክ በዛ ቦታ ላይ የቤተክርስቲያኒቱ አገልጋይና መጋቢ። እስኪ እባካችሁ አሜን አሜን። እንዴት አወክ ብትሉኝ እዛ ቦታ ላይ ምንድን ነው የሚለው? ፈጥነህ ንስሐ ግባ ካለህም ነገር ተመለስ የተባለው ለመልአክ አይደለም ለሰው እንጂ። ለመልአክ እግዚአብሔር ንስሐን አልቀጠረም። እስኪ አሜን አሜን። ስለዚህ በዛ በራእይ መጽሐፍ ላይ ለጴርጋሞ ቤተክርስቲያን መልአክ እንዲህ ብለህ ጻፍ ብሎ ሲናገር ምን እያለ ነው? ለዛ ቤት አገልጋይ፣ ለቃሉ አገልጋይ ሰው እንደዚህ ብለህ ጻፍ እያለ ነው። አሁን ከዚህ ሐሳብ ጋር አግባቡት። ምንድን ነው የሚለው የእግዚአብሔር ቃል በዚህ ቦታ ላይ? በመጨረሻው ዘመን በመከር ዘመን ምን ይሆናል አለ እግዚአብሔር? አጫጆችን ይልካል። አጫጆች ደግሞ እነማን ናቸው? መልአኮች ናቸው። መልእክት ያላቸው ሰዎች ናቸው። እስኪ እኔ መልእክት አለኝ በሉ ዛሬ። እስኪ ለትውልድ የባለ መልእክት ነኝ በሉ ዛሬ። ድምጾቻችሁን ከፍ አድርጉ። ክብር ለኢየሱስ ይሁን። መልእክት አጫጆችን ይልክና አጫጆች መልእክታቸውን deliver ያደርጋሉ። በየቦታው እየሄዱ መልእክትን ይናገራሉ። የእግዚአብሔርን ፍቅር፣ የእግዚአብሔርን ማዳን፣ የመጨረሻውን ዘመን እግዚአብሔር አምላክ የራሱ የሆኑትን ወደ እርሱ የሚጠራበትን የመጨረሻውን የመለከት ድምፅ የመላእክት አለቃ መጥቶ ሳይነፋውና ሳይናገረው ወደ እሱ የመሰብሰባችን ዘመን ሳይመጣ በምድር እያለን መሰባሰቦች ይሆናሉ። እስኪ አሜን አሜን። ስለዚህ አጫጆች ይመጡና በመጨረሻው ዘመን በመከሩ ስራ ላይ ይሰማሩና ቃልን አሁን እንደምናገረው መልእክት ያስተላልፋሉ። ይሄ መልእክት ምንድን ነው የሚያደርገው? ሰዎችን ይለያል። እስኪ ባካችሁ አሜን አሜን። በተለያየ ቦታ ላይ እንድንቆም ያደርጋል። የእግዚአብሔር ቃል ሲናገር በዚህ ቦታ ላይ በመከርም ጊዜ አጫጆች እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለመቃጠል በየነዶው እሰሩ፣ ስንዴውን ግን በጎተራው ክተቱ እላችኋለሁ። አስቀድማችሁ ምኑን ልቀሙ? Come on፣ አስቀድማችሁ ምኑን ልቀሙ? እስከ መጨረሻው እስከ መከር ጊዜ ድረስ ተዋቸው ብሎ ነበር ጌታ ሲናገር። በመከር ጊዜ ግን ምን ይሆናል አለ? አጫጆችን እልካለሁ። አጫጆቹ ደግሞ እነማን ናቸው? Come on፣ እነማን ናቸው? መላእክቶች ናቸው። መላእክት ደግሞ የምንለው ምን ነው? የእግዚአብሔርን ቃል የሚያቀርቡትን ሰዎች። የእግዚአብሔርን ቃል deliver ሲያደርግ በጉባኤው መካከል አይኖች ይከፈታሉ። ክብር ለኢየሱስ ይሁን። እስኪ ባካችሁ አይኖቼን አብራ በሉት። በዚህ ቀን አልሰማችሁም? ድምጾቻችሁን ከፍ አድርጉና እስኪ አይኖቼን አብራ በሉ። በዚህ ቀን ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ላይ እግዚአብሔር ቃል በጣም በሚያስገርም ሁኔታ እንደዚህ ብሎ ይናገራል። ለቅዱሳን ተለዩ የሚል ትምህርት አስተማረና ተለዩ ብሎ የሚያስተምረውን ትምህርት ከአስተማረና ከሄደ በኋላ ቤተ ክርስቲያን በጠቅላላ ተለያይቶ ተለያይቶ በቃ ወደ ዓለም አንገባም ተሰብስቦ አንድ ላይ ቁጭ ብሎ እንትን ያደርጋሉ። አብሮ fellowship ያደርጋሉ። አብሮ መጠጣት፣ አብሮ መጫወት፣ አብሮ መውጣት፣ አብሮ መግባት፣ አብሮ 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 ሲመጣ ተመልሶ እንደገና ሲመጣ ሁላቸውም እዛ ቦታ ላይ ችብ ብሎ እንደዚህ እንደ ምንድን ነው የሚባለው እንደሆነ ነገር ታስሯል። ምን ነካችሁ? አንተ ነህ ያልክ ምንድን ነው ያልከን? ምንድን ነው ያልኳችሁ? ተለዩ ብለህ ነበር እንዴ? እኔ እኮ ተለዩ ያልኩት ከዓለም አይደለም። እስኪ እባካችሁ አሜን አሜን። ከዓለም ከነጣቂው ከክፉ አድራጊው አይደለም ተለዩ ያልኩት። እናንተ በእናንተ ውስጥ ያለው በዓለም ካለው ይበልጣል። በዓለም ውስጥ እግዚአብሔር ሲያስቀምጣችሁ ከዓለም ሰዎችን እየተናጠቀ ወደ እግዚአብሔር ወደ ክብሩ መንግስት እንዲጨምራቸው ነው። ስለዚህ ከዓለም አይደለም ተለዩ ያልኩት፣ ይልቁንም ተለዩ ያልኩት በእግዚአብሔር ቤት ውስጥ ሆነው እንደ እግዚአብሔር ቃል ወግ የማይመላለሱ ሰዎች፣ የእግዚአብሔርን ነገር ከውስጥ ሆነው የሚያበላሹ፣ የእግዚአብሔርን ጸጋ ከውስጥ ሆነው የሚያክፋፉ፣ ጉባኤን ለእግዚአብሔር ሐሳብ እንዳይነሳ የሚቆሰቁሱ የአመፅ ኃይልና የጨለማ ጉልበት በመካከላችን ከሚዘራቸው ከእንክርዳዶች እግዚአብሔር ተለዩ እያለ ነው። እስኪ አሜን አሜን። ድምጾቻችሁን ከፍ አድርጉና እስኪ አሜን በሉ ዛሬ።
ትልቅ ኃላፊነት እንደ እረኛ፣ እንደ እግዚአብሔር ቃል መጋቢ በዚህ ቦታ ላይ ቆሜ ስናገር ህዝቡን ከውጭ መከልከል አይደለም። ሊፕስቲክ አትቀቢ ተቀቢ፣ ሱሪ አትልበስ አትልበስ፣ ሻሽ ለብሰሽ መዝሙር ዘምሪ፣ እሱ አይደለም ነገሩ። በመካከላችን የእግዚአብሔር ስራ እንዳይሰራ ሾልኮ ከሚገባ የጠላት ሀሳብ ትውልዱን መታደግ ነው። እስኪ አሜን አሜን። አይኖቼ ደግሞ በጣም ተከፍተው አይተዋል።
አሜን።
እስኪ ኢየሱስ ጌታ ነው። እንደገና አይኖቼ በጣም በጣም ተከፍተው እያንዳንዱ ሰው ወደዚህ ቤት የሚመጣው በተልእኮ ላይ ባለው የእግዚአብሔር ጸጋና ቅባት ነው።
ኢየሱስ ጌታ ነው።
እዚህ ቦታ ላይ ከመጣ በኋላ ደግሞ በሌላ ክፉ መንፈስ እንዳይነካ ጠላት ባሾለኮና እዚህ አስቀምጦ እንደ እንቅፋት እግሩን አደነቃቅፎና እየደማ ደሙን እየዘራ ከዚህ ቤት እንዲወጣ አልፈቅድም። ዛሬ በጌታ በኢየሱስ ክርስቶስ የጨለማው ጉልበት ይወጋ። በዚህ ቤት ክፉን በእግዚአብሔር ሕዝብ ላይ መለያየትና ሌላ መናፍቅነትን የሚያስቀምጥ የጨለማው ጉልበት በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም ይወጋል። ይሄን የምንገባበትን ዓመት በልዩነት የምንገባበት ዓመት ነው። እስኪ ባካችሁ አሜን አሜን። የእግዚአብሔር ቃል ሲናገር በራእይ ላይ እንደዚህ ይሆናል አለ። ይህንን አይነት የአስጨናቂ የሆነ የጠላትን ሀሳብና አጀንዳ ይዞ የሚንቀሳቀሱትን የእግዚአብሔር ቃል በራእይ በጣም የሚያስገርመው ቃል ምን ብሎ ይናገራል? እኔ መቅረዝን ከፊታችሁ አዞራለሁ። መቅረዝ አገልግሎት ነው። እስኪ አሜን አሜን። ዛሬ በጣም ብዙ ሰዎች expire ባደረገ አገልግሎት እንደሚንቀሳቀሱ አውቃለሁ። ብዙ ሰዎች ዋሽንግተን ዲሲ በነበርኩበት ጊዜ ከእግዚአብሔር ከአገልጋዮች ጋር share አድርጌያለሁ ይህን ሀሳብ። ብዙ በዚህ ቦታ ላይ የእግዚአብሔርን ስራ ለማገልገል እግዚአብሔር ሲለየንና ሲያቆመን አንድና አንድ ነገር እውነት ነው። ክብር ለኢየሱስ ይሁን። በዚህ ቦታ ላይ እንድናገለግለው ስለጠራና እጁን በእኛ ላይ ስላስቀመጠ እንጂ ስለወደድና ስለፈቀድንም አይደለም። ማንም የሰራውን ስራ ሰርተን ከማንም በላይ ያላነሰ ኑሮ መኖር እንችላለን። በእግዚአብሔር እንታመናለን። ከዚህ ከማውቀው በላይ እግዚአብሔር ስራ እንደሚሰራ አውቃለሁ። እግዚአብሔር አምላክ የተባረከ ይሁን። የምናደርገውን ነገር የምናደርገው ግን እግዚአብሔርን ስለታመንና እግዚአብሔርን ስለፈቀድንለት በዚህ ህይወት አንተ ግባ ባለውለታችን አንተ ነህ ስላልነው ነው። እግዚአብሔር አምላክ የተባረከ ይሁን። እስኪ የምታምነው ፍራማ አሜን እንጂ ኢትዮጵያ ውስጥ ይሄን ነገር አደርግ ነበር ስለዚህ እዚህ ሀገር መጥቼ አደርጋለሁ በሚል ልማድ አለ። ኢትዮጵያ ውስጥ አገለግል ነበር፣ የኢትዮጵያ ልማድ አለኝ፣ experience አለኝ ብዬ ላደርግ አይደለም የመጣነው። እያደረግን ያለነው እግዚአብሔር አምላክ ለዚህ ለዳያስፖራ mission ያስቀመጠን በውስጣችን ኃይላቸው እንደ ንስር ያድሳሉ። በየትኛውም ህይወት አካሄድ ባለፉት ዓመታት በፖለቲካው መውጣትና መውረድ ጉልበታቸው ከዛ ለአቅማቸው ከደከመ ሰዎች ጋር እግዚአብሔር deal የሚያደርግበት የተልእኮ አሰራርና የጸጋ ጉልበት አለ። በዚህ ቤት ላይ እግዚአብሔር አምላክ ኃይሉን ያላደሰለት ሰው አለ ብዬ አላምንም። እግዚአብሔር ኃይሉን ያደሰለት እስኪ ምስክሮች ካላችሁ በዚህ ቤት ላይ ኢየሱስ ክርስቶስ ጌታ ነው። በዛ እውነት ነው የምናገለግለው። ይህንን እውነት ደግሞ ከአፋችን ላይ ሊበትን የሚፈልግ ከእጆቻችን ላይ ሊበትን የሚፈልገውን ክፉ አይኖቻችንን ከፍተን እያየነው ነው። ዛሬ እንክርዳዱን በጌታ በኢየሱስ ክርስቶስ እነቃቀል ነው። ከዚህ ቤት ላይ ነቃቀል ነው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አጀንዳ ለሰው ሁሉ የሚገርም የተገለጠ አጀንዳ ነው። በቤተክርስቲያናችን የቤተክርስቲያናችን ፕሮግራም ዓላማችን እነኛ ሰባት ነገሮች ትዝ ይላችኋል። የመጀመሪያው ነገር መዳን። ወደ ቤተክርስቲያን መተን አባል የምንሆነው የሀገር ልጅና አማርኛ ስለተናገርን አይደለም። የዚህ ቤተክርስቲያን አባልነት የሚመሰረተው ቤዙ ምንድን ነው? ክርስቶስን በመቀበልና በመዳን። መዳን፣ እስኪ መዳን በሉ። መዳን። ከዳን በኋላ ደግሞ ምን መሆን? መፈወስ። ልንፈወስ ይገባል። ከስጋ እንፈወሳለን። ከተለያየ በሽታ እንፈወሳለን። የፈውስ ኪዳን ያለን ህዝቦች ነን። እስኪ አሜን አሜን። ከፈውስ በኋላ ደግሞ ሶስተኛው ነገር ነፃ መውጣት፣ ከአጋንንት እስራት ነፃ መውጣት፣ በአእምሯችን ላይ ከተተበተበብን የዓለም ብቃት ስሜት ነፃ መውጣት። ኢየሱስ ክርስቶስ ነፃ አውጫችን ነው። ልጁ ነፃ ካወጣችሁ በእርግጥም ነፃ ናችሁ ይላል እግዚአብሔር ቃል። እስኪ ነፃ አውጥቻለሁ ብሎ ድምጾቻችሁን ከፍ አድርጉ። ነፃ የወጣውን ሰው ደግሞ አራተኛው ነገር በቤተ ክርስቲያናችን የተልእኮ አሰራር ምንድን ነው የሚሆነው? ደቀ መዝሙር ማለት የእግዚአብሔርን ትምህርት ማስተማር።
አሜን። አሜን።
የእግዚአብሔርን ትምህርት ካስተማርን በኋላ ደግሞ አምስተኛው ነገር ምንድን ነው የሚሆነው? ማስታጠቅ ነው። እስኪ አሜን አሜን። ትችላለህ፣ አንተ አገልጋይ ነህ ማለት ነው። ካስታጠቅነው በኋላ ደግሞ ታጥቆም አንዳንድ ጊዜ ሰው ይፈራል፣ ጉልበቱ ይረዳል፣ ለመናገር አቅም አይኖረውም፣ ወጥቶ ለመመስከር አይችልም። ስለዚህ የታጠቀውን ሰው ምን ማድረግ ይገባል? ማጎልበት ይገባል። ትችላለህ ማለት empower ማድረግ። እስኪ ባካችሁ አሜን አሜን። ካስታጠቅነውና ካጎለበትነው በኋላ ሰባተኛው ምን እንዲሆን ነው የምናደርገው? ሰው አገልጋይ እንዲሆን ነው የምናደርገው። በቤተ ክርስቲያን ውስጥ ተራ ምዕመን የሚባል የለም። በድህነት ትመጣለህ፣ ድህነትን ጌታን በመቀበል ትጀምራለህ፣ አገልጋይ በመሆን ትጨርሳለህ። እግዚአብሔር አምላክ የተባረከ ነው። በአንተ ላይ እግዚአብሔር አምላክ ያለው አጀንዳና ሀሳብ ይሄ። ጃዝቤል ግን በእነዚህ ቀናቶች መታ የምታደርገው ነገር ምንድን ነው? ከዚህ የተዛነፈን ህይወት እንድታደርግ አንድ ነገር ነው። መጽሐፍ ቅዱስ ሲናገር ነብይ ነኝ የምትለውን ለጣዖት ሰዎች ደግሞ እንዲሰዉ የምታሴስነውን ጃዘቤልን ስለተውካት አዝንብሃለሁ፣ የማዝንብህ ነገር አለ ይላል እግዚአብሔር ቃል።
እንዲ derail እንዲያደርጉ፣ በክርስቶስ ያላቸውን ትምክህት ሰዎች እንዲያቋርጡ፣ እግዚአብሔርና እግዚአብሔርን ብቻ እንዳያምኑ፣ ነገር ግን አይኖቻቸውን ከዛ ላይ አንስተው ሌላ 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 ነገር እንደቀረ፣ እግዚአብሔር ሙሉ ደህንነትን በውስጣቸው እንዳላደረገ የሚያስቆጥር የጠላትና የአመፅ ሀሳብ በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። እግዚአብሔር ሲያድንህ አንተን አድኖ ብቻ ዝም ብሎ በአንድ ሰው ጸጋ ላይ፣ በፓስተር ጸጋ ላይ ተንጠላጥለህ እንድትቀር ሳይሆን ነገ አንተም ተረኛ ሆነህ እንድታገለግለው ነው። እስኪ አሜን አሜን። ስለዚህ በዚህ በመጨረሻው ዘመን እንዲህ አይነት አጫጆችን እግዚአብሔር ይልክና ነዶውን ይለያል። በዚህ ዘመን አይታችሁ እንደሆነ በጣም adamant የሆኑ ኃይለኛ ኃይለኛ እንትኖች አሉ። የ gay rights የምናምን rights ይሉና ሰላማዊ ሰልፍ ያደርጉና መንገድ ሁሉ የሚዘጉ፣ እናንተ መኪና ቆማችሁ እስክታለፉ እነሱ እስኪያልፉ ድረስ አትችሉ። በጣም ቁጥሩ ትንሽ አይደለም እዚህ ከተማ ያለ። እንዲህ ስታዩ በአእምሯችሁ ውስጥ cross የሚያደርገው አንድ ነገር፣ እግዚአብሔር ወዴት ሄደ? ያኔ በሰዶምና በገሞራ እሳት ነው ያወረደውና እነኝህን እንደዚህ ያደረገው፣ አሁን ወዴት ነው የሄደው ለምትሉ ሰዎች መልስ ነው ይሄ። መልሱ ምንድን ነው? እስከ መከር ጊዜ ድረስ ተዋቸው። ሁሉም በየወገኑ እየታሰረ ነው። እግዚአብሔርን የሚፈልገው ሰው በንጹህ ልብ እግዚአብሔርን ከሚፈልጉት ጋር በየወገኑ እየታሰረ ነው ወደ ጎተራው ሊገባ። ሌላው ደግሞ እሳት ለሚመጣው የፍርድ ቀን ራሱን እያመቻቸና እያሰረ ነው። የጠላት ሀሳብና የጠላት ምክር እንዲህ ባለው ነገር መካከል እየሰራ ነው። ዛሬ የመለያየትን ነገር ስትመለከቱ ሁለት ምርጫ ነው ያለው። አንዱ የእግዚአብሔርን ስም በእውነትና በጽድቅ ከሚሰራው ጋር ወግኖ እጆቻችሁን በቅድስና ማንሳትና እግዚአብሔር መጥራት፣ ሌላው ደግሞ ከአመፅ ሀሳብ ጋር መተባበር። ዛሬ የዚህ ቤተክርስቲያን ምርጫና የዚህ ቤተክርስቲያን ውሳኔ አንድና አንድ ነው። እኔና እናንተ ከእግዚአብሔር ሀሳብ ጋር እንወግናለን። እስኪ አሜን አሜን። ከእግዚአብሔር ሀሳብ ጋር ወግናለሁ ብሉ ድምፆቻችሁን ከፍ አድርጉ። ስለዚህ እያንዳንዱ በህይወታችን ውስጥ የምናደርጋቸው ውሳኔዎች matter ያደርጋል። የምንናገራቸው ነገሮች matter ያደርጋል። በረከታችንን፣ የእግዚአብሔርን ስኬት በህይወታችሁ በዘመናችሁ ልታደርጉና ልትሆኑ የሚገባችሁና የምትፈልጉትን ነገር የሚያስተጓጉል የጠላት ሀሳብና አጀንዳ ከእንግዲህ በኋላ የሚመክንበትን እውነት ነው በፊታችሁ ያስቀመጥኩት። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የእግዚአብሔር ሀሳብ እንዲከብር፣ እግዚአብሔር ከፍ ከፍ እንዲል ይሄ ጉባኤ አንድ ውሳኔ ይወስናል። በእነዚህ ቀናቶች በፊት ለፊታችን አሁን እየጸለይን ባለንበት በእነዚህ በጾም በጸሎት ቀን እግዚአብሔር አምላክ ይሄንን የመለየቱን ስራ አጥርቶ እንዲያደርግ፣ መቅረዝን ዞር ማድረግ ካለበት ዞር እንዲያደርግ። ምክንያቱም በዚህ ቦታ ላይ ሁለት ነገር ልናደርግ አንችልም። አንድ ነገር ነው የምናደርገው። ኢየሱስ ክርስቶስ ብቻውን ጌታ ነው። እስኪ አሜን አሜን። እስኪ ኢየሱስ ጌታ ነው። እንደገና ድምጻችሁን ከፍ አድርጉና። ስለዚህ ይሄ ጉባኤ ይህንን ሀሳብ በእግዚአብሔር ሀሳብ ውስጥ ሆኖ ራሱን እንዲያገኝና በጸሎት በእግዚአብሔር ፊት በእነዚህ ቀናቶች በብዙ መጋደል በብዙ ምልጃ የጠላትን ሀሳብ እየተቃወመ በእድል ፈንታው በእግዚአብሔር አደባባዮች መቆም የሚችልበትን ምክር እንዲያበዛ እየተናገርኩ ነኝ። ክብር ለኢየሱስ ይሁን። ቆመን አጭር ጸሎት እንጸልያለን። እንደ እግዚአብሔር ሀሳብ በቤተክርስቲያን ባለው የከሰዓት በኋላ የጸሎት ጊዜ ይኖረናል። በጸሎት ጊዜ መጥታችሁ መካፈል ትችላላችሁ። በሚቀጥሉት ቀናቶች እስከ 21ኛው ቀን እስኪሆን ድረስ December ማታ ማታ ከ6 ሰዓት እስከ 7 ሰዓት እንደዚሁ የጸሎት ጊዜ ይኖረናል። ዓላማው አንድና አንድ ነው። የመለየት ዘመን ነው ይሄ ዘመን። እስኪ አሜን አሜን። የመለየት ዘመን ነው። እግዚአብሔር አምላክ የተባረከ ይሁን። የተለየና ጤነኛ የሆነ ዘር ይባዛል። ያልተለየና የተበላሸ ዘር ደግሞ እርስ በርሱ እየተባላ ይወድቃል። ስለዚህ ዛሬ የሚበላውን ከውስጥ ሆኖ ነቀዝ ሆኖ የሚበላውን ነገር አራግፈን የምንነሳበት ጊዜ ነው። የጨለማውን ጉልበት የምንመታበት ጊዜ ነው። ክፉ የሚመታበት ጊዜ ነው። እግዚአብሔር አምላክ ደግሞ የራሱ የሆኑትን የሚያስነሳበትና የሚያሾልክበት ጊዜ ነው። እጆቻችንን ከፍ አድርገን ባለንበት ቦታ ላይ ንቁም። ባለንበት ቦታ ላይ ንቁም። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከፍ አድርጉና እግዚአብሔርን እጆቻችሁን አንሱና የእግዚአብሔር ቃል ሲናገር አመፃን ጠላህ ጽድቅንም ወደድክ፣ ስለዚህ ከባልንጀሮች ይልቅ የደስታን ዘይት ቀባሁህ። በመጥላትና በመውደድ መካከል ነው እግዚአብሔር ጣልቃ የሚገባው። ኢየሱስ ጌታ ነው። ስለዚህ አንደበቶቻችንን ከፍ አድርገን እስኪ እግዚአብሔርን እንባርከው። ከፍ ከፍ አድርጉት በዚህ ሰዓት። ሃሌሉያ። እርዳኝ፣ እጆቼን በእጆችህ ያዝ በሉት በዚህ ሰዓት። ምርጫዬን ካንተ ሐሳብ ጋር እንዳደርግ። ክብር ለኢየሱስ ይሁን። ለሞት እንዳልተኛ ዓይኖቼን አብራ፣ መንፈሴን አንቃው በዚህ ቀን in the name of Jesus. Yes, የክብር መንፈስ። Yes, የክብር መንፈስ። Yes, የክብር መንፈስ። በጸሎት መንፈስ እንዳለን ይህን ቃል አነብና አጭር ጸሎት ጸልየን እንጨርሳለን። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እርሱም መልሶ አላቸው፣ መከርም መልካምን ዘር የዘራው የሰው ልጅ ነው፣ እርሻውም ዓለም ነው። መልካምም ዘር የመንግስት ልጆች ናቸው፣ እንክርዳዱም የክፉ ልጆች ናቸው። የዘራውም ጠላት ዲያብሎስ ነው። መከሩም የዓለም መጨረሻ ነው፣ አጫጆችም መላእክቶች ናቸው። እንግዲህ እንክርዳድ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻው እንደዚህ ይሆናል። የሰው ልጅ መላእክቱን ይልካል፣ ከመንግስቱም እንቅፋትን ሁሉ አመፃን የሚያደርጉ ሁሉ ይለቀማሉ፣ ወደ እቶንም እሳት ይጥሏቸዋል። በዚያ ልቅሶና ጥርስ ማፋጨት ይሆናል። በዚያን ጊዜ ግን ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ። ጆሮ ያለው ይስማ። ኢየሱስ ጌታ ነው። የልዩነት ዘመን እየመጣ ነው እያልኳችሁ ነው። የልዩነት ዘመን እየመጣ ነው እያልኳችሁ ነው። እግዚአብሔር አምላክ የተባረከ ይሁን። ሺህ ሚሊዮን ጊዜ በጾም በጸሎት ብንወድቅ የማይሆኑ ነገሮች አሉ ካልተለየን። ሺህ ሚሊዮን ጊዜ ልዩ መለኮታዊ ነገሮችን ብንለማመድ የማይሆኑ ነገሮች አሉ። አንድ ነገር ግን ለየት ስንልለት ለእግዚአብሔር የተቀደሱ እጆቻችንን በእግዚአብሔር ስናነሳ፣ ልብ ለልብ ከእግዚአብሔር ሐሳብ ጋር ወግነን ስንቆም እግዚአብሔር አምላክ አብ ያልተከለው ነገር ሁሉ ይራገፋል። ከህይወታችን፣ ከአካባቢያችን፣ ከሰፈራችን ይራገፋል። እኔ በእነዚህ ቀናቶች በጣም ጨክኛለሁ። በቤተ ክርስቲያናችን ውስጥ አብ ያልተከለው ነገር ሁሉ ይራገፍ። አብ ያልተከለው ነገር ሁሉ ይራገፍ። የክፋትና የዓመፅ ኃይል ሁሉ ይራገፍ። የጨለማው ጉልበት በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ከዚህ ጉባኤ ላይ ይወገድ። እግዚአብሔር አምላክ ሆይ ብዙ ሰዎች በነፍሳቸው ተወራርደው ይመጣሉ። እጆቻቸውን አንስተው አንተ ካላዳንከኝ፣ አንተ ቤተሰቤን ካልፈወስክ፣ አንተ ልጆቼን ካልፈወስክ፣ አንተ ትዳሬን ካላጸናህ፣ አንተ ኑሮዬን ካልባረክ ብለው ብዙ ሰዎች በእውነተኛ አምልኮ እጆቻቸውን ዘርግተው ወደዚህ ቤት ይመጣሉ። በዚህ ቦታ ላይ ደግሞ የጠላትን ሐሳብና አጀንዳ ሊያስተናግድ የእግዚአብሔርን በረከት ህብረትና አንድነት እንዳይጸና በረከትን ከላይ እንዳንጎትት የሚከላከለውን የክፋትና አመፅ ኃይል ዛሬ በኢየሱስ ክርስቶስ ስም ወጣሁበት እኔ። በኢየሱስ ክርስቶስ ስም ወጣሁበት እኔ። በጌታ በኢየሱስ ክርስቶስ ስም ወጣሁበት። አውቃለሁ በጣም በጣም በእውነተኛ የእግዚአብሔር ቃል መረጃና በመንፈስ ቅዱስ መረጃ ነው በዚህ ቦታ ላይ ቆሜ እያገለገልኩ ያለሁት። ምናልባት እኔ ከማውቀውም በላይ እግዚአብሔር የሚያውቀው ነገር ስላለ ነው ዛሬ። እኔ ግን አሁን አንድ ነገር ነው የምወስነው። በእግዚአብሔር ፊት እግዚአብሔር የወደደውን ነገር እንዲሆን ፈቅዳለሁ። በጌታ በኢየሱስ ስም፣ በኢየሱስ ክርስቶስ ስም ልዩነት ይሁን በዚህ ቤት ላይ። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም የአመፅ ኃይል ድፍረቱን የሚያጣበት፣ የአመፅ ኃይል ጉልበቱ የሚሰበርበት፣ የክፋት ኃይል አንደበቱ የሚለጎምበት በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም የሰዎችን በረከት ያዘገየ፣ የሰዎችን መባረክ ያዘገየ የትኛውም ክፉ ጌታ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም በዚህ ቦታ ላይ ስፍራ እንዳይኖረው ነው እጸልያለሁ። መድረኩን እንድትቀድሰው ነው እጸልያለሁ። አደባባዩን እንድትቀድሰው ነው እጸልያለሁ። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም እጸልያለሁ። ከእንግዲህ በኋላ እግዚአብሔር ሆይ መቅረዝን ከፊትህ አዞራለሁ ብለህ እንዳልክ እግዚአብሔር ሆይ በኢየሱስ ክርስቶስ ማንም ምንም ሳይላቸው እግዚአብሔር አምላክ ሆይ ከአንተ ከመግዛትህ ጉልበትና ኃይል የተነሳ ማድረግ የሚችሉት ነገር ከእጆቻቸው ላይ እንዲበላሽ በጠላት መንግስት ላይ ጌታ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ሽንፈትን አወጅኩ። በዚህ ሰዓት ህዝብህን ደግሞ ቀባ ቀባ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ በዚህ ሰዓት ጾምና ጸሎት ብለናል። ከነ ችግራችን ጌታ እግዚአብሔር ሆይ ቤታችን እንዳንቀመጥ፣ በኑሯችን ተከድነን እንዳንቀመጥ፣ ከተጽዕኖ በታች እንዳንሆን፣ ለጠላት መገልገያ እንዳንሆን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ሰብሮ ይሄ ቤት ይውጣ፣ ይሄ ትውልድ ይውጣ። ጌታ እግዚአብሔር ሆይ ኦንላይን ላይ ለሚከታተሉት በተለያየ time zone ጌታ እግዚአብሔር ሆይ በዚህ ሰዓት ከኛ ጋር ወግነው እየጸለዩ ላሉት ሁሉ ጸጋ እንዲለቀቅ፣ የልዩነት ቀን እንዲመጣ፣ የልዩነት ዘመን እንዲመጣ በቤተ ክርስቲያን ውስጥ ጌታ እግዚአብሔር ሆይ በሁለት ሐሳብ ለሚያነግስ ከእግዚአብሔር አንዳች ነገር ያገኝ ዘንድ አይምሰለው ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ቁርጠኝነት ለሕዝብ ይሁን። በዚህ በመጨረሻው ዘመን አንተ ስትሰራ እጆችህን ጌታ እግዚአብሔር አምላክ ሆይ ስታነሳ በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም በእቅፍህ በታች የሚቀመጡና የሚኮለኮሉ ይብዙልህ። አንተን አባትና ዳኝ ብሎ ከእጅህ በታች የሚሰማሩ አንተን የሚታዘዙ ለአንተ ዝቅ ዝቅ ብሎ እንደ በግ ጌታ እግዚአብሔር አምላክ የሚወጡና የሚገቡ ልጆች እውነተኞች በቤት ይብዙልህ። ጌታ እግዚአብሔር አምላክ ሆይ እናመሰግናለን። ልዩነትን ስላመጣህ እናከብርሃለን። በዚህ ቤት ውስጥ ጌታ እግዚአብሔር already አድርገሃልና ስምህን አከብራለሁ። Already ልዩነትን አምጥተሃልና ስምህን አከብራለሁ። መለየትን አድርገሃልና ስምህን እባርካለሁ። መለየትን አድርገሃልና ስምህን እባርካለሁ። In the name of Jesus። ስለ ኢትዮጵያ እየጸለይን እያለ የዛሬ 4 ሳምንት 5 ሳምንት አካባቢ አንድ መንፈስ በልቤ ውስጥ በጣም በመንፈሴ ውስጥ ይታየኝ ነበርና ለእናንተ ተናገርኩ። የተናገርኩትም አንድ ነገር አለ፣ እንደ ልቅላቄ ነገር እንዲህ እግዚአብሔር አለቅልቆ በኢትዮጵያ ውስጥ ሊደፋ ያለው ነገር።
በቃ ሁለተኛ እንዳይመለስ አጥርቶ አጥቦት ያንን ዕቃ እንደሚደፋው ነገር አለ ብዬ ተናግሬ ነበር ከ4 ሳምንት በፊት ነው። በዚህም ቤተ ክርስቲያን ውስጥ ሊለቀለቅ የሚገባውን ነገር እግዚአብሔር አምላክ ለቅልቆ የሚያወጣበት ጊዜ መጥቷል። እስኪ አሜን አሜን። ከእንግዲህ በኋላ በረከትሽ አይዘገይም። እግዚአብሔር የተናገረ ነገር አይዘገይም። ለምን ቢባል በእውነትና በመንፈስ እግዚአብሔር ይመለካል። በለበጣ አይመለክም። በማስመሰል አይመለክም። በመሸነጋገል አይመለክም። እግዚአብሔር ቅዱስ ነው፣ ቅዱስ ነው። እስኪ ቅዱስ ነው በሉ ድምጾቻችሁን። ስለዚህ የሚገባውን ክብር በቤቱ ላይ ከአንደበቴ ላይ ሊወስድ ይገባል። እግዚአብሔር አምላክ የተባረከ። ሰዎች በብዙ ድካም ሊመጡ ይችላሉ። ሰዎች በብዙ ድካም ሊመጡ ይችላሉ። እግዚአብሔር ይመስገን ይሄ ቤት የደካማዎች ቤት ነው፣ ይምጡ። ሰዎች በብዙ ጥያቄ ሊመጡ ይችላሉ። እግዚአብሔር ይመስገን ሰዎች በጥያቄ ይምጡ፣ ምክንያቱም ቤቱ መልስ ያለበት ቤት ነው። አንድ ነገር ግን በዚህ ቤት ላይ የማይፈቀድ የተለየ መንፈስ አይፈቀድም። የተለየ አጋንንታዊ መንፈስ በኢየሱስ ክርስቶስ ስም የተከለከለ ነው። እስኪ አሜን አሜን። አጋንንታዊ መንፈስ በዚህ ቤት ላይ እንዳይሰራ ፊቱ ላይ ቆምበታለሁ በጌታ በኢየሱስ ክርስቶስ ስም፣ in the name of Jesus። ስለዚህ የተለየ ዘመን እየመጣ ነው። እስኪ የተለየ ዘመን መጥቷል በሉ ዛሬ። እጆቻችሁን አንሱና በቡራኬ እንጨርሳለን። ሃሌሉያ። አባትና አምላክ እናመሰግናለን። ይሄን ህዝብ ደግሞ እጁን በእጅ ስለያዝክ ልታራምደው አዲስን ዘመን አምጥተህ እግዚአብሔር አምላክ ሆይ አንድን ቃል ጌታ እግዚአብሔር አምላክ የሚለይን ቃል በማስተዋል ከእንግዲህ በኋላ ያላቸውን እርምጃዎች የሚወስዱበትን ቃል ስላመጣ በኢየሱስ ክርስቶስ ስም እናከብርሃለን። እግዚአብሔር አምላክ ሆይ ባሪያዬ በማስተዋል ያደርገዋል እንደሚል ማስተዋልን ለዚህ ህዝብ ደግሞ እንድታበዛ እኔ ጸልያለሁ። እጆቻችሁን ከፍ አድርጉና በቡራኬ እንጨርስ። ሃሌሉያ። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ይጠብቃችሁ። የፊቱንም ብርሃን በእናንተ ላይ ያብራ፣ ሰላሙንም ሁሉ ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይን። ጉባኤውም አለ በጭብጨባና በእልልታ እግዚአብሔርን ባርኩት። የመጨረሻው ማስታወቂያ ዛሬ ማታ 6 ሰዓት ጾምና ጸሎታችን ይቀጥላል። ማታ 6 ሰዓት ላይ እንገናኛለን። የሚቀጥሉትም ቀናቶች እንደዚህ እናደርጋለን። በስልክም የሚተላለፍ ስለሆነ እሱንም እያዳመጣችሁ